ፕሮግራማችን እንግዲህ ይህን እየመሰለ ይቀጥላል። ምናልባት የእሳቸው ርዕስ ባህር ስለሆነ ያው ጠቀስ ጠቀስ ለማድረግ ነው እንጂ በአንድ ጊዜ አያልቅም። እሳቸውም ይህን የታሪኩን በጣም ስለገቡበት ያው ዋናውን አንችለውም ሐቂቃ ማለት ነው። አዳምጠንም አንጠግበውም እና ኢንሻአላህ በሰፊው የምንጋጠም አላህ ያድርገን። የቀጣይ ፕሮግራሜን እጀምራለሁኝ። የቀጣዩን ፕሮግራሜን እስከሚጀምር ግን ምናልባት ሻይ ቡና ይኖረናል። ካዳሞች ውጭ ያሉት ያለውን ነገር ወደዚህ ያደርሱናልና ከመንገድም የመጣ ውሃው ምኑ ይኖራል። ያው ያለነው ከእናንተ ከመጣችሁበት ገጠር ያልተለየ ነው። ከከተማ ወጣ ብለን ያለነውና አንዳንድ የትራንስፖርትም ነው ወደዚህ ከከተማው የሚመጣው። እስከዛ ትታገሱልናላችሁ። ሻይ ቡናዎቻችን ግን ይቀጥላሉ። በቅርቡ ካዳሞች ነቃ ነቃ ብላችሁ ጀዛችሁን አላህ ይክፈላችሁ። ያለውን ነገር ቡና የጠማ ይኖራል እና ውሃ የጠማ ይኖራል፣ ታደርሱልናላችሁ። ወጀዛኩሙላህ ኸይረን። የቀጣይ ፕሮግራም የሚሆነው ከኔ ጋር ናችሁ ነው ሌላ ቦታ? አብሽሩ። እንግዲህ ገጠርም ያለው ወደ ገጠር የሚሄድ ካለ የከተማም ዛሬ ቅዳሜ ነው አይደል? የእኛ ነገር እንደ ተቡክ ዘመቻ ተመሳሰል እያለ ነበር ትናንትና። አዝመራው በዘመረበት ይሄን እንደ አዋ ማዘዛችን እንግዲህ ሌላ አማራጭ ስላጣን ነው። እነዚህን እንቁ የሆኑ ዑለሞች ለማግኘት ጊዜዎች ስለጠበቡን ነው ዛሬ ያደረግነውና ሁላችሁም ታግሰን የዚህ ዋጋ ከፋዩ አጅር ከፋዩ አላህ ነው። ይሄንን ግንኙነታችን ደግሞ የተባረከ የሰመረ አንዴ ብቻ ግኝት ብለን እንዳንለያይ አላህ እንዲቀጥል ቀጣይነት ያለው እንዳደርግልን ነውና ዱዓችን አሁንም አጀማመራችን እንደዛው ነው። እቺ የመጀመሪያዋ ግንኙነታችን ናት። እስኪ ቀጣይ ደግሞ አባታችን ሸኻችን የምንወዳቸው ሼህ ሐሰን ሐሚዲን ወደዚህ ይመጡና ስለ አካባቢያችን ዑለማ ተጨባጭ፣ ስለ ዒልሙ ተጨባጭ ዛሬ በዙ ዙሪያ ማውራት ያስፈለገው ያ ጀማ ምናልባት ቦታው ላይ ያላችሁት ዑለሞች የእናንተን ያክል መናገር አልችልም። የችግሩንም ገፈት የእናንተን ያክል አልቀመስኩኝም። ምናልባት በእኔ ደረጃ በእኔ አቅም መናገርም ይሄንን እውነት እንደው ለርዕሱ ማሳነስ ይመስለኛል እንደኔ፣ ለምን ከባድ ስለሆነ። ይሄንንም አካባቢ በዚህ ልክ ሸኻችን አሁን ያቀረቡት ታሪክ በዚህ ልክ ዝም ብሎ መሄድም ከባድ ነው። ስለሆነም እኛ መውሰድ ያለብን ኃላፊነት እንድንወስድ ማድረግ ያለብን ነገሮች እንድናደርግ። አዎ ኹብዞቹም ዳቦዎቹም ቡናም ነገር መጥቷል መሰለኝ። ቡናው ለትላልቆቹ ቡና ሱስ ያለበት በውጭም ያለ ቡና አስገቡ። ቢላል መርከዝ ዳቦ ጀምሯል። የቢላል ዳቦ ነው በነገራችን ላይ ቅመሱለት። ጀዛኩሙላህ ኸይረን። ቡናውን ውጭም ውስጥም ያለውን ጠጋ ጠጋ አድርጉት። ጀዛኩሙላህ ኸይረን። እናም ይህን ጉዳይ ያ ጀማዓተል ኸይር እስከ መቼ ነው እነዚህ አባቶቻችን እዚህ ያደረሱትን አሁን እናንተ ያላችሁበትን እስከ መቼ ነው የምንታገሰው? ነገስ ማን ነው የሚረከበው? ደረሳ የነበረው በቀይ ባህር አቋርጦ ሳውዲ፣ ዱባይ ገባ። እዚህ ያለውን ቤትም ያለው ትምህርት ቤት አንኮላ የሚባል ላሰው ጨርሰን ተበታተን፣ መሳጅዶች እንዲሁ እየቀሩ ነው። ነገስ ማን ነው ሙፍቲ የሚሆነው? ማን ነው ኢማም የሚሆነው? ማን ነው የሚያሰግደው? በሐቂቃ ይሄንን ርዕስ አድርጎ ጉዳዩ አድርጎ የተመለከተ አጀንዳው ስለሚያሳስብ እንደ መርከዝ ቢላል እንደ ከላላ አካባቢ ዝም አንልም ብለን ነውና ያቀረብነው። ሸኻችንም እስከ መቼ ነው ዝም የምንለው? ዝም አንልም። እነዚህ ዑለሞች መየክሉፉሁም የሚል አዘጋጅተው ማዕህደ ሱና በዘንድሮ ዓመት ማን ይተካቸው ዑለሞቻችንን ማን ይተካቸው፣ እኛ ዛሬ ያለን ነገስ ማን ይተካቸው ብለው ባለፈው ዓመት ያስመረቁት ማለት ነው የዑለማ ማዕህዳቸው ኮሌጃቸው ማለት ነው። በተመሳሳይ እዛ መሄድ ሳይጠበቅ ምናልባት ደግሞ ያ ወደ ከፍተኛ እየሄደ እኛ ደግሞ ተኋላ ተከትለን ያንን የመሰለ በቅርብ ርቀት እዚሁ አካባቢያችን ዑለሞቻችንን ተጠቅመን ያንን መስራት ስለምንችል እሱን እንድንሰራ ነውና ኃላፊነት እየተሰጠንና እየተወያየንም ያለነው በዚህ ልክ ነው። ሁላችንም ለዚህ ግንዛቤ ሰጥተን ንቃት እንዲኖረን የሚል መልእክት አስተላልፋለሁኝ።
السلام عليكم ورحمة الله وبركاته። ሻዩ ቡናው አሻገለ መሰለኝ፣ ሰላምታው ቀዝቀዝ አለ። السلام عليكم ورحمة الله وبركاته። ማሻ አላህ ተባረከላህ። بسم الله الرحمن الرحيم. الحمد لله، له الحمد والنعمة وبه التوفيق والعصمة ولا حول ولا قوة إلا بالله العلي العظيم. نحمده حمدا كثيرا طيبا مباركا فيه مباركا عليه كما يحب ربنا ويرضى. ونشهد أن لا إله إلا الله وحده لا شريك له، ونشهد أن سيدنا ونبينا محمدا عبد الله ورسوله صلى الله وسلم عليه وعلى آله الطيبين الطاهرين وصحابته الغر الميامين ومن تبعهم بإحسان إلى يوم الدين. أما بعد، فالله جل وعلا أخبرنا لماذا خلقنا، وقال عز من قائل: وما خلقت الجن والإنس إلا ليعبدون. خلق هذه الأرض وامتن بسعتها، وقال عز من قائل: إن أرضي واسعة وإياي فارهبون. وجعل هذه الأرض من بدايتها إلى نهايتها مدرسة، مدرسة كبيرة واسعة تحتضن طلاب هذا العالم كله. واختار من بين عباده مدرسين أكفاء، واختار لهم من بين ملائكته الكرام مدربين حتى يعلموا هذه الأمة كيف يقومون بما خلقوا له. وما خلقت الجن والإنس إلا ليعبدون. كيف يقومون بهذه العبادة على ما أمر الله به. አላህ ስብሓነሁ ወተዓላ ምድርን ፈጠረ፣ እኛን በላዋ ላይ ፈጠረን። ምድርን በአጠቃላይ ትምህርት ቤት አደረገ። ትምህርት ቤት በቃ አንድ ትምህርት ቤት። አስተማሪዎች መረጠ፣ መለመለ ከኛው መካከል። ለአስተማሪዎቹ አሰልጣኝ ከመላኢኮቹ መካከል መረጠ። አንቢያዎቹን አስተማሪዎች አደረገ። Text መጽሐፍቶችን ለራሱ አዘጋጀ። كتب التوراة بيده وأنزل هذا الكتاب المبين والنور المستبين على نبيه محمد صلى الله عليه وسلم خلال 23 سنة. كلما جد له وطرأ حاجة من الحاجات وسئل عن مسألة من المسائل ወሕይ ያወረደላቸው። ይሄ መሬት ትምህርት ቤት ነው። አንቢያዎች መምህራኖች ናቸው። Text መጽሐፍቶቹ كتبا منزلة ናቸው። ይሄው አውርጄላችኋለሁ፣ አስተምሬያችኋለሁ። ባወረድኩላችሁ ኪታብ፣ ባስቀመጥኩላችሁ መመሪያ፣ ባስተማርኳችሁ ልክ እኔን ተገዝታችሁ ወደ እኔ ኑ ቶሎ ብሎ ነው በዚች ምድር ላይ ፈጥሮ የበተነን። አላህ ስብሓነሁ ወተዓላ ለአስተማሪነት የመረጣቸውን ሰዎች ኪትማን እንደሌለባቸው፣ ስንፈት እንደሌለባቸው፣ ሙበሊጎች እንደሆኑ መሰከረላቸው። ሙበሊጎች መሆናቸውን አውቆ መርጦም ነው ያስቀመጣቸው። بلغ ما أنزل إليك من ربك وإن لم تفعل فما بلغت እያለ ማስጠንቀቂያ እያስቀመጠ በአስተማሪነታቸው እንዲቆሙ አደረገ።
አጂብ። እያንዳንዱ ነቢይ የመጀመሪያው የጥሪው ርዕስ ያ ቀውም እዕቡዱላህ፣ ወገኖቼ ሆይ አላህን ተገዙ፣ ማለኩም ሚን ኢላሂን ገይሩህ። በቃ ፋቲሐቱ ሪሳለቲህም ሃዚህ ያ ቀውም እዕቡዱላህ ማለኩም ሚን ኢላሂን ገይሩህ። ወገኖቼ ሆይ አላህን ተገዙ፣ ከእርሱ በስተቀር ልትገዙት የሚገባው ጌታ የሌላችሁ ስለሆነ። ኢዘን አላህ ስብሓነሁ ወተዓላ ሚን ሙንዙ ዐህዲ አደመ ኢላ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም የተላኩት አንቢያዎች ፋቲሐቱ ዳዕወቲህም ያ ቀውም ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ ስለሆነ አላህ ስብሓነሁ ወተዓላ በቁርአን ውስጥ ፊ ሱረት መርየም አንቢያዎችን ዘረዘረና ወይም ሌላ ሱራ ውስጥ ሊሆን ይችላል ዘረዘረና ኡላኢከ አለዚነ ሀደላህ ፈቢሁዳሁም እቅተዲህ፣ እነዚህ አላህ የመራቸው ሰዎች ናቸው፣ የእነሱን መመሪያ ተከተል አላቸው። ከእነሱ መካከል ደግሞ መረጥ አድርጎ ነቢዩላህ ኢብራሂምን ዓለይሂ ሰላም በተለያዩ ቃላቶች አመሰጋግኗል። አን ተቢዕ ሚለተ ኢብራሂመ ሐኒፈን ወማ ካነ ሚነል ሙሽሪኪን፣ የኢብራሂምን እምነት ተከተል ቀጥተኛ ሲሆን ከአጋሪዎችም አልነበረም። ሁሉም ሰው ወደ ኢብራሂም ራሱን መነሰብ ይፈልጋል። ማንኛውም እምነት አለኝ የሚል አብርሃማዊ እምነት ብሎ ነው የሚገልጸው። አላህ ስብሓነሁ ወተዓላ ዩበሪኡሁ ሚማ ዱነ ልእስላም من الأديان المزعومة. يقول الله جل وعلا ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። ኢብራሂም የሁዲም አልነበረም፣ ነስራንይም አልነበረም። ሐኒፈን ሙስሊም ነበር፣ ከአጋሪዎችም አልነበረም። ከአጋሪዎችም አልነበረም ማለት ለምን አስፈለገ? የእስማኤል ዝርዮች ስለነበሩ አረቦች ሽርክ ላይ ናቸው። ላኪን ኢብራሂምን ተከትለናል ብለው ነው የሚያስቡት። አልነበሩም። እሳቸው ከሁሉም ምን ላይ ነበሩ? ኢስላም ላይ። ማዱምና ዐላ ሀዘ ዲን ምን ያስፈልገናል? ዕልም ያስፈልገናል። ዕልም የሚያስፈልገን ከሆነ እንዴት መጣ አይተነዋል፣ ተነግሮናል፣ ተዘርዝሮልናል። አላህ ስብሓነሁ ወተዓላ ሚን ሙንዙ አወል ሩሱል ኢላ ኻቲሚህም በአንድ መስመር ላይ እንዳሉ አሳውቆ መስመሩን አትልቀቁ፣ ተከታተሉ፣ በዚሁ መስመር ላይ ይቀጥሉበት ነው ያለን። እኛም ሌላ መስመር የለንም። ምንድን ነው ያለን? ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነ ሊመን ካነ የርጁ ላሃ ወልየውመል አኺር። ፊ ኢብራሂምም ያለበት ቦታ አለ። አንዴ ፊ ኢብራሂም አንዴ ረሱሉላህ ለምን አለ? ተለያየ። አንድ ስለነበረ ኢብራሂምም አርአያችሁ ነው፣ ነቢዩም ዓለይሂ ሰላቱ ወሰላም አርአያችሁ ናቸው ብሎ አሳየን። ይህ ከሆነ ዑለማዎቻችን ይዘውልን የመጡት ሙሉ በሙሉ የሱናን መንገድ እንደነበር በዚች ሀገር ላይ አሳይተውናል። እንዴት ነበር? እንደው ከቅርቡ ከራሳችን እንነሳና እንዴት ነበር የተማርነው? እንዴት ነበረ እዚች አሁን የደረስንባት ትንሽዬ ደረጃ ላይ የደረስነው? ትንሽ ደረጃ ላይ የደረስነው። እናንተስ አሁን ልጆች፣ ህፃናቶች፣ ትናንሾች ስትጀምሩ በምን አይነት ነው የጀመራችሁት? ለንጽጽር አጭር እይታ ማየት እንችላለን። እኔ ራሴ ቁርአን ልቀራ ሲጀምር እንዳሁኑ ጫካው አልተመነጠረም፣ ጫካ ሞልቷል። ሉህም ይጠረብ ነበር። ግማሹ ከአንድ በኩል የተቃጠለ ሉህ ላይ ነበረ ቁርአን የምቀራው። የብረት ምጣድ ቂጥ ጠርገን ሙጫ ከየጫካው ለቅመን መድ በጥብጠን ብዕሩን ለራሳችን ጠርበን አሊፍ ባ አሊፍ የለው ባ በታች እንዳለው ታ በላይ ሁለት አለው። አማርኛውም አረበኛውም ሳይቀር እንደዚህ አደበላልቀን ነበር የተማርነው። ዛሬ እናንተ ቁርአን ልትጀምሩ ስትሉ አባታችሁን ቁርአን ትጀምራላችሁ ስትባሉ ህፃናቶች ቁርአን ግዛለን፣ ቃይዳ ግዛለን። ቃይዳውን በዝቶ ቃይዳ ኑራንያ፣ ቃይዳ በግዳድያ፣ ቃይዳ ማን ያ ተገዝቶ አሊፍን ሳትጨርሱ ስንት ቃኢዳ ተበጣጥሶ አልቆ ሐታ ቁርአኑን ለመቅራት ስጀምር አሁንም በአኺሩ በኩል የተቃጠለ ቁርአን ነበር የደረሰኝ። በመጨረሻው በኩል የተቃጠለ እስከ ወضሓ እንዲሁም ወልፈጅሪ ድረስ ግማሹ የተቃጠለ እየፈለግኩ ነበር የምቀራውና በዛ መልኩ እዚህ ደርሰናል። አሁን ቅድም ሼክ እንዳነሱት ሁሉ ምቾቱ ድክመትን አመጣ። ናሕው ፊቂህ ልንቀራ ስንጀምር ሸርጥ ሰላትን በእጃችን ሙቀዲማን አቡለይስን ከትበን ካልቻልን አስከትበን ለምነን 64 ላይ የተከተበልኝ ሼህ መሐመድ ኑር የሚባሉት ሼክ የከተቡልኝ ሸርጡ ሰላት አሁን አለ፣ ለታሪክ አስቀምጣታለሁ። 1964 ላይ የከተቡልኝ በዛ መልኩ የቀራነውን ነው አሁን በተገኘው ቦታ ሁሉ እየቸረቸርን ያለ ነው። አሁን ሸርጡ ሰላቱም ኮፒ፣ አቡለይሱም ኮፒ፣ አጅሩማው ኮፒ፣ ሙልሃው ኮፒ፣ ኢዕራቡ ጨርሶ ኮፒ፣ እኛም ኮፒ እየሆን እየቀረን ያለንበት ሁኔታ ላይ ያለው ኮፒ በቃ صورة شكل። يا أخي تعمقوا في العلم وخذوا أسراره። ወደ ውስጥ ገባ እንበል። አባቶቻችን እንደዛ ለፍተው ያመጡትን ነገር አናርክሰው። ሐቂቃ እንደው ለጉልበታችን እንኳን ስንል ያቺ የጻፍናት ታሳሳናለች። የገዛነው ኪታብ አሁን ቢጠፋ አዳ ገዛዋለሁ ነው የምንለው። ያቺ ታሳሳናለች። ለፍተንበት የቀራነውም ዕልም እንደዛው ያሳዝናል። Raafuun abbaa guure mararti ይላል ኦሮሞ። ጎመን ረከስከስ የሚያደርገው ያለቀመው ሰው ይላሉ። የለቀመውን ሰው ያሳዝናል። ዒልም ዋጋ ታልሰጠነው፣ ሰዓት ታልሰጠነው፣ ጉልበት ታልሰጠነው፣ አቅላችንን ጨርሰን ለሱ ካልሰጠነው إذا أعطيته كلك أعطاك بعضه ነው እኮ ዑለማዎች የሚወስቡት። አንተ ሁለንተናህን ከሰጠኸው ከፊሉን ይሰጥሃል ይላል። አንተ ግን ግማሽህን ሰጥተኸው ሙሉውን ሊሰጥ ትፈልጋለህ? አይሆንም። ስለማይሆን እንሰብበት። እንዴት ነበርን? በዚህ መልኩ እንግዲህ በሉህ ላይ እየጻፍን ቀራን። ከዚህ የበለጠ አሁን ዋቂዕ ዓለም ላይ ያለ ነገር እናንሳና ሙሪታንያ የሚባል ሀገር አለ። ሸናቂጣዎች በመባል የሚጠቀሱ ዑለማዎች አሉ። منهم الشيخ الشهير ሙሐመድ አልአሚን አሸንቂጢ صاحب أضواء البيان። በሀገራቸው ላይ ቁርአንም ሐዲስም ፊቅህም ሁሉም ነገር እያሐፈዙ እንጂ አይቀራም ነው የሚባለው። እየጻፉ እያሐፈዙ። እኛ ድሮ ከአንድ ጁዝ በታች ወይም እስከ ያሲን ድረስ የጠነከረ ሰው እየጻፈ የሚቀራውን እነሱ ሙሉውን እየጻፉ እያሐፈዙ የሚቀሩ እንደሆኑ ይነገርላቸዋል። ማንኛውንም ዕልም ቢጠየቁ፣ ማንኛውም ኪታብ ስራቸው ጎንበስ ቢባል ሁሉም ኪታብ نصب أعينهم ከፊት ለፊታቸው አንተርትረው መቅራት የሚችሉበት አቅም እንዳላቸው ይነገርላቸዋል። በኪታባቸው ላይ ሲታይ የትኛው ነው ፈናቸው የሚያስብል አቀራረብ ነው የሚያቀርቡት። አድዋኡል በያንን ብናይ ናሕው ያነሳ ጊዜና ሙያው በቃ ናሕው ብቻ ነው እንዴ ያስብላል። ፊቂህ ያነሳ ጊዜ ይህ ሰውዬ ፊቅሁን እንዴት አድርጎ ነው የሚተነትነው? ኡሱል አልፊቅህ የገባ ጊዜ ሌላ ሰው ደግሞ ሁሉም ነገር ላይ ብቃት የሚሰጣቸው እንደዚህ ለሁሉም ነገር ወቅታቸውን ሰጥተው ጉልበታቸውን ሰጥተው የሚማሩበት ስለነበረ ነው። ዑለማዎቻችን እንዲህ የለፉ ነበሩ። ቅድም ተጠቃቀሱ። እማነሳቸውን ሰዎች ጭርስ አድርገውብኛል። እዚሁ ቅርባችን እነማን ነበሩ? እነ ሼህ ጀማል ቂሌ ነበሩ። እነ ሼህ መሐመድ አሕመድ ያገዩ ሼኽ ነበሩ። የደረስንባቸው ፊቅህ ሻፊዕያን ዝም ብለው ከርቀት እነ ፈትሑል ጀዋድን እንደ ራሳቸው እንደ ቤታቸው ጫወታ አድርገው የሚፈተፍቱ እነ ሼኽ ሚናስ እነ ሙግኒን እንደ ፋቲሃ ሐፍዘው ወደ ሲኒኝ ቋጠሮ መልሰው ፊት ለፊታችን ቁጭ ያደረጉልን ሌሎችም ሌሎችም መሻይኾች እኛ ፊት ነበሩ። የደረስንባቸው ያልደረስንባቸው ኩቱቦቻችን እጃችን ላይ የደረሰ ኩቱብ ያልሰነፉ ደረሶቻቸው ኩቱቦቻቸው የሆኑ ብዙ መሻይኾች አሳልፈናል፣ አይተናል። እኛ አሁን በምን አይነት ሁኔታ ላይ ነው ያለነው? ምናልባት ወደ መሃል ገብቼ ስለነበር እዚህ አካባቢ ላይ አሁን ያለው ዋቂዕ ምን እንደሚመስል እናንተ ታውቁታላችሁ። በማያቸው በምንቀሳቀስባቸው አካባቢዎች ላይ ያለ ሁኔታ በጣም የሚያሳዝን ነው ያለው። ድሮ ቂርአት ይቀራባቸው የነበሩ ቦታዎች ዳዋ ለብሰው ደሳሳ ጎጆ እንኳን የማይታይባቸው ቦታዎች አሉ። እዚህ ቦታ እኮ እነ ሸገሌ ያቀሩበት የነበረ የሚባል እነ ሸገሌ ያቀሩበት የነበረ ትናንት ይቀራበት የነበረ ዛሬ ተረት የሆነ كيف نعيد لهذا المكان مجده وكيف نعيد لهذا المكان شرفه وكيف نقوم لأهل هذه البلدة وكيف ننصرهم وكيف نردهم إلى ما هم عليه من رشدهم እንዴት ወደ ነበሩበት ከፍታ እንመልሳቸዋለን? እንዴት ወደ ነበረው ሁኔታ እንመልሰዋለን? የሚል ሐሳብ፣ ጭንቀት አገር ውስጥም ያለውን ውጭም ያለውን ዑለማ የሚያስጨንቅ ትልቅ ነገር ላይ ነው ያለ ነው። ትልቅ ጭንቀት፣ ትልቅ ችግር ላይ ነው ያለ ነው። ምናልባት በዚህ አካባቢ ጥሩ ነገር የሚታይበት ሁኔታ አለ። እዚህ ከላላ ከሼህ መሐመድ አህመድ ቀጥሎ የሚያቀርቡ ወንድሞች አሉ። ሮቢቴ ሼህ መሐመድ አህመድ አሉ። ወደታችም ቡልቡል ሼህ መሐመድ ኑር አሉ። በዚህም ሼክ ባከት አሉ። በዚህም በዚህም የምናያቸውና ፊት ለፊታችን የተቀመጡ ታላላቅ አባቶች እነ ሼህ አህመድ ሸሪፍ እና ማርጢቆሶች ሌሎችም አላችሁ። ላኪን እውቀቱ ተይዞ ቦታው ተይዞ መድረስ ያለበት ለኡማው እናንተ እያላችሁ ማን ነው? ይህ ህዝብ ሌላ ነቢይ ብቻውን የሚላክለት ህዝብ አይደለም። ሐለቃት አልዕልም ላይ ተቀምጠን የዕልምን ጣዕም የቀመሰ ብቻ እየመጣ ለዛ እየሰጠን እስከ መቼ ነው የምንቀጥለው? ኡማው ማን ነው የሚደርስለት? ኡማው ማን ነው የሚመክረው? እንደው ያን ወደዛው አሁን ወደ መጀመሪያ ልመልሳችሁ ነውና አባታችን በዳዋ ይንቀሳቀሱ ነበርና በየአካባቢው ሲዞሩ ገበሬውን ሰብስበው አካባቢው ያለውን ቃልቻ አምጥተው ይሄ ቃልቻ እኮ እናንተ መካከል ሆኖ እንጂ ሰማይ መሬቱ የማይችለው ቃልቻ ነው። እጅግ በጣም ዓሊም ነው፣ ትልቅ ሰው ነው። ይህን ሰው እንዳያመልጣችሁ ዓሊም እየተፈለገ ነው ያለው፣ ባዷችሁን እንዳቀሩ ለዚህ ሰው መስጂድ መስሪያ መሬት ስጡኝ ብለው ይቀበላሉ። ይሄ መስጂድ ሳይሰራ ተዝግድም አልሄድም ይላሉ። ያ ሲሰራ ቀለባቸው እሳ ታዲያ ምን በልተው ነው የሚቀመጡት? ይነየታል። ታዲያ ዓሊም ዝም ብሎ ብቻውን ተቀምጦ እንዴት ይሆናል? ልጆች ነይቱ። 10 ልጅ ያለው አንድ ልጅ እየነየተ ነው። አሁን ዒልሙ እኮ ሀገራችን ላይ ውር ውር እያለ ያለው 10 ልጅ ያለው አንድ ልጅ፣ አምስት ልጅ ያለው አንድ ልጅ እየነየተ፣ ለዛውም ደግሞ ወይ አንድ አይኑ የጠፋ ወይ ጓያ የሰበረው ወይ የተለያዩ ችግሮች ያሉበት እየተነየተ እንደው ቃልቻ ሆኖ እንኳን ቢበላ ተብሎ ማለት ነው። ሌላውማ ጠንከር ያለው አሁን ይሄ ትምህርት ከታወቀ ወዲህ የማያበላ እውቀት እየተባለ ነበረ። ለመሆኑ ቃልቻ ሳይበላ አድሮ ያውቃል? ለነገሩ ሰደቃቸውን እየበላን አስለምደናቸው ስለሆነ ይሄኛው ነው ጥፋቱ። መቼም ሰደቃ ባንቶብትም ሰደቃ በልቶ መኖር ጥሩ እንዳላደለ እንስበው። አይቶበትም አያስጨክንም ማለት የዛ አይነት ደረሳ እየቀራ የነበረበት ወቅት አሳለፍን። አልሐምዱሊላህ አሁን ሁሉም ሰው ቁርአን አለመቅራት ነውር መሆኑን አውቋል። ነውር መሆኑን አውቋል። የቀረው ምንድን ነው? ትንሽ ተለቅ ታሉ ሚስት ታገቡማ ኪታብ ማንሳትና መቅራት ነውር ይመስለዋል። ይህ ነገር መቅረት አለበት። ቁርአን የሚቀሩት ሰዎች ቁርአን መሐፈዝ የሚባል መጥቶ ደግሞ ከሐፈዙ በኋላ በቃ የዕልም መጨረሻ ጋያ መስሎ የሚታይበት ሁኔታ ነበር። ቁርአን ሐፍዘው እንንገራችሁ ቢሏቸው ሐፍዘዋል። ዝም አንላቸው፣ ጃሂሎች ናቸው። ሩኩዕ ረስቶ በስጁድ ሰህው ለመጠገን የሚፈልግ ኢማም ያፈራንበት ወቅት ነበር። የረሳው ሩኩዕ ነው። ሩክን ረስቶ ስጁድ ሰህው አለ። ያም በስጁድ ሰህው ለመጠገን የሚፈልግ ኢማም፣ ድምፁ ግን ያምራል። يقيمون حروفه ولا يقيمون حدوده። እንዲህ አይነት ወቅትም ደግሞ ትንሽ በላያችን ላይ አልፎ አሁን አልሐምዱሊላህ ተሕፊዞች ሌሎችን ዑሉሞች የመጨመር ሁኔታ አለ። አሁን እዚህ ቦታ ላይ የታሰበው ነገር ሌሎችም ቦታዎች እንደተጀመረ ሁሉ የሚመስለውን ነገር በማሳየት በሀገሪቱ ላይ ያላችሁ ዑለማዎች ተካቱፍ ተሳኑድ ኑሯችሁ አንድነትና መጠያየቅ፣ መተሳሰብ፣ መረዳዳት ኑሯችሁ በአንድ ከጎን ሆኖ መታዘብ ሳይሆን ውስጡ ገብቶ እያስተካከሉ ትውልድ የምናፈራበት ስራ የሚሰራበት ነገር ነው። አሁን እዚህ ቦታ ላይ እየተተከለ ያለው ምንድን ነው? እናንተው ላይ የቀሩ ፈቂሆች፣ እናንተው ላይ የቀሩ ናሕውዮች፣ እናንተው ላይ የቀሩ ሙሐዲሶች፣ እናንተው ላይ የቀሩ ቃሪዎች፣ እናንተው ላይ የቀሩ ሰርፍዮች፣ እናንተው ላይ የቀሩ አቀድዮች እዚህ ቦታ ላይ መጥተው ዘመናዊውንም የነበረውንም አጣጥመው ዛሬ በምድር ላይ ለሚገኘው ሕዝብ ሊደርስ የሚችል ሪሳላ ሊያስተላልፉ የሚችሉ ዑለማዎች፣ ዱዓቶች፣ ቁዷቶችና ሌሎችም ለመተካት የታሰበበት ፕሮግራም ነው። ይህን ነገር ሲጀምሩ ከመጀመራቸው በፊት እናንተም መጥራታቸው እናንተን ይዘን እንጂ መሄጃ የለንም። ቁርአን የሚያወቅነው በእናንተ ነው። ፊቂህ የሚያወቅነው በእናንተ ነው። አሁንም እናንተን ይዘን እንጂ መስመር የለም። በሩ ፊት ለፊታችን ዝግ ነው። ከእናንተ ጋር እንጓዝ፣ አብረን ጀነት እንግባ። هذه الرسالة الملقاة على عواتق جميعنا كيف نوصلها إلى من أمامنا ممن ظمئ هذه الرسالة غضة طرية كما نزلت። ይህች ሪሳላ የጠማችው ኡማ ፊት ለፊታችን አለ። ለዚህ ኡማ እንደነበረች እንደወረደች ይህች ሪሳላ እንድትደርሰው ምን እናድርግ፣ ከእናንተ ጋር መስራት እንፈልጋለን ብለው ነው የጠሯችሁና ለዚህ ከተጋበዛችሁ አማና ነው። ከአላህ ስብሓነሁ ወተዓላ በእናንተ ጫንቃ ላይ የተጣለ አማና ነው። ዑለማዎች እኮ የሰው ገንዘብ እኮ ነው የተሸከማችሁት ዒልም። بلغ ما أنزل إليك من ربك وإن لم تفعل ሲል የነበረው ዛቻ እኮ አሁንም አለብህ፣ አንተም ላይ አለብህ። وإن لم تفعل فما بلغت رسالته። ከዛስ የሚደርስብህ ነገር አለ። ካላደረስክ ደግሞ አቀምስሃለሁ ነው፣ ዛቻ አለ። ማድረስ እሳ ከጀመረ والله يعصمك وللعلماء المبلغين لرسالة الله حظ من تلك العصمة። የአላህን ሪሳላ የሚያደርሱ ዑለማዎች ከዛ ጥበቃ ፈንታላቸው፣ ይጠበቃሉ። حتى يبلغ الرسالة አላህ سبحانه وتعالى ይጠብቃል። አላህ سبحانه وتعالى ለዚህ ዲን እኮ ለዚህ ቁርአን ኃላፊነት ዋስትና ወስዷል አይደል? አናደርስም ብትሉ እኮ አላህ سبحانه وتعالى ምንድን ነው ያለው? ብትሰሩ ሰራችሁ፣ ብታደርሱ አደረሳችሁ፣ አለዛ ሌሎች ሰዎች መፍጠር አያቅተኝም ነው አይደል ያለው? ሌሎች ሰዎች መተካት አያቅተኝም ነው ያለው። እና እኛ ሄደን ሌላ ሰው ተተክቶ እንዲሰራ ሳይሆን መፈለግ ያለብን እኛ የተሰጠንን መልእክትና ኃላፊነት ተወጥተን ፊት ለፊታችን ላለው ኡማ መድረስ ያለበትን ሪሳላ አድርሰን አማናውን ተወጥተን ልክ ነቢያችን ዓለይሂ ሰላቱ ወሰላም የመጨረሻ ሐጅ ላይ ሰሓቦቻቸው ዙሪያቸውን ከበዋቸው ألا هل بلغت ألا هل بلغت ألا هل بلغت ብለው ሲጠይቁ بلى قد بلغت يا رسول الله፣ አዎ መልእክቶን አድርሰዋል ብለው የመሰከሩላቸው ሰዎች መሆን ነው ያለባችሁ ዑለማዎች መሆን ነው ያለብን በየአቅማችን ቃሪዎችም ማለት ነው። ሁሉም በየአቅሙ የተሰጠውን ኃላፊነት ለመወጣት ጥረት ማድረግ ይኖርበታል። ይህ ሪሳላ ትልቅ ሪሳላ ነው። من ملك عظيم የመጣ ነው። የንጉስ ንብረት የጠፋበት ሀገር ይመታል አይደል? ከሚመቱት እንዳንሆን ሪሳላውን በአግባቡ ማድረስ በጣም በከፍተኛ ደረጃ ይጠበቅብናል። ሪሳላውን ለማድረስ ደግሞ ምን ያስፈልገናል? اعتصام بحبل الله። يقول الله جل وعلا واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم። አላህ سبحانه وتعالى አማኞችን በአጠቃላይ ወንድማማቾች አድርጎ ነው ያስቀመጠን። ወንድማማችነታችን ምክንያት እንኳን ቢፈጠር የማይበጠስ አላህ ወንድማማችነታችን መጠንከሩን ሊያሳየን ሲፈልግ ገዳይና ሟችን ወንድማማች ብሎ ገለጸልን። ገዳይና ሟችን ወንድማማች ብሎ ገለጸልን። فمن عفي له من أخيه شيء فمن عفي له من أخيه شيء فاتباع بمعروف أو أداء إليه بإحسان። ገሏል እኮ የገደለውን የሟቹን ወገን ለሱ ወንድም አደረገና فمن عفي له من أخيه شيء ሐሜተኛንና የታማውን ሰውዬ ወንድማማች አደረገ። እንዴት አድርጎ? ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه። لحم أخيه አምቶታል። ሐሜቱ ትልቅነቱን አሳየ። የአንድን ሰው ስም በክፉ ማንሳት ከባድ ወንጀል ነው። ስጋውን እንደ መብላት ነው አለ። ግን ወንድሙ ብሎ ነው ያነሳው፣ لحم أخيه ميتا። በጥቅሉ ደግሞ ሙእሚኖችን ወንድማማች ሲያደርግ إنما المؤمنون إخوة፣ ሙእሚኖች ወንድማማች ናቸው አለ። ሙእሚኖች ወንድማማች ብቻ ናቸው። እንዳውም ሌላ ነገር እንዳይቀላቀል በአዳት አልሐስር إنما المؤمنون إخوة ወንድማማቾች ብቻ ናቸው አለ። ነቢያችን ዓለይሂ ሰላቱ ወሰላም ሲወስፉን ምንድን ነው ያሉት? مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى። እንዲህ አድርገው አስተሳሰሩን አላህ سبحانه وتعالى ነቢያችን عليه الصلاة والسلام المسلم أخو المسلم لا يظلمه ولا يسلمه፣ ወንድሙ ነው ወንድም ነው። በዚህ ርዕስ ላይ ብቻ ወደኋላ ትንሽ ልመልሳችሁና ድሮም ቅርብም ጊዜ በሀገራችን የነበሩት ዑለማዎችና በዱዓው የተሰማሩት በሀገረኛ ወልዮች የሚባሉት በመካከላቸው ያለ ትስስር ጠንካራ ነበር። ዛሬ ደግሞ በዑለማው መካከል በራሱ ይሄም ዒልም ነው የሚያቀራው፣ ይሄ ዒልም ነው የሚያቀራው። ምንድን ነው ያለያያቸው?
ሸረፉዲን ቦረኒና እነ ሼክ ሶላ መካከል የነበረ ቂሳ ስንሰማ ምንድን ነው የሚሉት? በ12 ማማ የሚጠበቅ ማሽላ እንደነበራቸውና ሊዘይሯቸው መጥተው አጠገባቸው እንዳሉ ከነደረሶቻቸው ተጨዋውተው ኑ ማሽላዬን እውልኝ ብለው ይዘዋቸው ሄደው ማሽላውን አሳዩአቸው። በ12 ማማ ነው የሚጠበቀው። ያምራል። ኧረ ይህን የመሰለ አዝመራ አይቻላቅም፣ በጣም ደስ ይላል። ደስ አላቸው። ወንድማቸው ማግኘቱ ነው ደስ ያላቸው እንጂ ሌላ አይደለም። እሳቸው ደግሞ የነየቱት ሌላ ነው። እንደው የሚጠብቅልህ ሰው ታገኘው ደረሶች ተመደብኩ፣ ይህም ማሽላ ጀባ ብየዋለሁ አሏቸው። አብረዋቸው የነበሩ ደረሶች እኔም እጠብቃለሁ እኔም እጠብቃለሁ 12 ደረሳ እዛ አስቀመጡ። ቆርጠው ቤታቸው እንዳስገቡ ነው የምንሰማው። ትናንትና በእኛ ዑሙር ሼህ ሁሴን አባ በረካ በቅሎ ጋልበው እየሄዱ ሸሐያት አልዩ ሙሐዲሱ ትልቁ ሰው ዳዒው ሐቢቡ ቁሉብና ቁርአን የነበሩት በእግራቸው ሲሄዱ አዩአቸው። እሳቸው በቅሎ ጋልበው ይሄዳሉ። ማናቸው እነዚህ ሰው? እነዚህማ ሸሐያት አልዩ ናቸው። ሸሐያት አልዩ ሙሐዲሱ ቁርአኑ በእግሩ እየሄደ እኔ በበቅሎ እሄዳለሁ ብለው ውርድ ብለው እሳቸውን በቅሎ ላይ አስቀምጠው ራሳቸው በእግራቸው ያለፉበትን ሰምተናል። ዛሬ እኛ ምንድን ነው ውስጣችን የገባው? የሸረሪት ድር ምንድን ነው? የማንበጣጠስበት ምክንያት ምንድን ነው? ይህን ቁርአን እኮ ነው እነሱም የቀሩት፣ ሌላ ቁርአን አይደለም እኮ። ይሄው እኛ የምናነበንበው ነው። ለምን ለወጣቸው? እኛን ለምን አይለውጠንም? ይህ እኮ امتداد من عصر الصحابة እኹዋ ሲመሰርቱ ነቢያችን عليه الصلاة والسلام ሁለት ሚስት አለኝ፣ አንዷን ሚስቴን እፈታልሃለሁ፣ ዒዳዋን ጠብቀህ ታገባለህ። ሁለት የአትክልት ቦታ አለኝ፣ አንዱን አትክልት ለአንተ ሰጥቼሃለሁ። ጠማዕ አይደሉም ሰሃቦቹ። ይህኛው ويؤثرون على أنفسهم ነው። ይህኛው ደግሞ ቀናዓ ባበል ቀናዓ ነው የቀረው፣ ደግሞ የሌለው ቀናዓ ነው የቀረው። لا بارك الله لك في أهلك ومالك دلني على سوق። ቤተሰብህ ገንዘብህ በረካ ይሁንልህ፣ እኔን ገበያ አሳየኝ። ወዲያው ገበያ ወጥቶ አትርፎ የመጣበት ሁኔታ ነው ያለው። የዚህ አይነት አባቶች ልጆች ሁነን ለምንድን ነው ተካቱፍ ሁነን የአላህን ዲን የአላህን ሪሳላ በወሳሳ በላያችን ላይ አሳልፈን ለቀጣዩ ትውልድ የማናስተምረው? ምን ሁነን ነው የምንራራቀው? ምን ሁነን ነው የጎሪጥ የምንተያየው? ምን ሁነን ነው ጠንከር ብለን? መቼም የጀግና ጀግና ሱልጣነን ጃኢር ፊት ሐቅ የተናገረ ነው የሚባለውን የማያወራ የማይናገር ቃልቻ የለም። እርስ በራሳችን ተመካክረን ሌላውን ከላያችን ላይ ሰድ ማድረግ የማንችልበት ምክንያቱ ምንድን ነው? ሁሉንም በጥያቄ ጨረስኩት መሰለኝ። ወደ ትክክለኛው መንገዳችን እንመለስና ወደ ሰዋቡ እንመለስና ይህንን የተመሰረተ ሊጀመር የታሰበ ትልቅ መድረሳ ቀጣዩን ትውልድ በዑሉመ ሸሪዓ አንጾ ለኡማው አገልግሎት እንዲሰጥ የማድረግ አቅሙም ብቃቱም ያላችሁ ዑለማዎች በዚህች ወረዳም በአጎራባቾቹም ስላላችሁ አንድነታችሁን ጠብቃችሁ መሰረቱን ጣሉ። የጣላችሁትን መሰረት አላህ ይቀበላችሁ። ونسأل الله جل وعلا أن يعلمنا ما جهلنا وأن يوفقنا العمل بما علمنا وأن يجعلنا هداة مهتدين غير ضالين ولا مضلين. وآخر دعوانا الحمد لله رب العالمين، والسلام عليكم ورحمة الله وبركاته.
ያው ፕሮግራማችን እንግዲህ የግማሽ ቀኑ ወደ መጠናቀቅ ሄዷል። ምናልባት የዛሬው ፕሮግራም አስመልክቶ የአካባቢያችን ዑለሞች በጋራ በመሆን በመወያየት በመመካከር በአካባቢያችን ላይ የነበረውን የዒልም ገናናነት መመለስ፣ ዘመኑ የሚጠይቀውን ጥያቄ መመለስ፣ ዑለሞቻችን ዓለም ወደምትጠይቀው ወደ አንድነት ወደ ማህበርነት። ዛሬ አንድ ሸህ ብቻውን ሸህ መሆን አይችልም። የፈለገ ቢሆን፣ የፈለገ ሀብት ቢኖር፣ የፈለገ ዒልም ቢኖር ብቻ አበቃ፣ ብቻ አይቻልም። ስለዚህ ሁሉም ሸህ አንድ ላይ ተዋቅሮ አንድ ላይ መጥቶ ተቋም መስርቶ ጠንካራ ሆኖ ኪታብ እንዴት መግባት አለበት፣ ዑለማው ወደ ኮምፒውተር ዓለም እንዴት መቀላቀል አለበት፣ እንዴት መሰልጠን አለበት፣ ሞባይል እንዴት መጠቀም አለበት። በኮምፒውተር 60 ሺህ፣ 80 ሺህ፣ 100 ሺህ ኪታቦች፣ አንድ ኪታብ 100 ሺህ ብር ገባ ዛሬ። የአንድ ሙሐዲስ ሸረህ 100 ሺህ፣ 80 ሺህ፣ 60 ሺህ። ታዲያ እንዴት ሊገዛ ነው? እንዴት ሊሆን ነው? አይደለም። ዓለም የምትጠይቀው መንደር መቀላቀል። ያንን መንደር ካልተቀላቀል ቅሪያችን፣ እድራችን፣ መቃበሪያችን ብቻችን የሚቀብረን አይኖርም ማለት ነው። ወሊዛሊከ ያንን ግንዛቤ ለመፍጠር በተለይም በከተማ ትግል የሚያደርጉ፣ በዓለም ላይ ትግል የሚያደርጉ፣ በዒልም ላይ ጅሁድ፣ ልፋት፣ ጥረት፣ ኃላፊነት እየወሰዱ ያሉ ዑለሞች ጋር የጋራ ለማድረግ ነው ዛሬ ይህንን ፕሮግራም ያዘጋጀ ነው። ፕሮግራማችን ይቀጥላል። ምናልባት ቀጣይ የሚሆነው የውዱ ሰዓት ነው የሚኖረን፣ የምሳ ሰዓቶች ይኖሩናል። እስከዛ ድረስ ሰው ቀስ ብሎ ተርዊሕ እያደረገ ዙሁርን እስከምንሰግድ የውዱ ጊዜ የምንሰጥ ነው የሚሆነው። ምሳ እንዳበቃ ግን ቀጥታ ከ8 ሰዓት እስከ 8 ከሩብ ባለው ፕሮግራማችን መልሶ ይጀምራል። የከሰዓት ፕሮግራማችን ማለት ነው። ኻዳሞች በተመደባችሁበት ስራ፣ በተመደባችሁበት ኃላፊነት እምር ስምር አድርጋችሁ ተግባብታችሁ እንግዶቻችን እንደምታስተናግዱ ተስፋ አደርጋለሁ። በተለይም የቀርቡ ወጣቶች ቆም ብላችሁ፣ በተለይም የሙፍቲ ዳውድ ልጆች እንግዶች መጥተዋል። ወጣቶች እነዚህን የታላቁ ሙፍቲ፣ ኢትዮጵያ ሙፍቲ፣ ኢትዮጵያ ሙሐዲስ፣ የሀበሻ ሙሐዲስ የሆኑት የእሱ ልጆች ናቸው የመጡት። እንግዶች አሉብን ወጣቶች፣ እነሱንም እንዳትረሱ። ወሀከዛ መሻይኾችም ጋር የተመደባችሁ ሁሉም መደብ መደብ ስላለው በዛ አደራ ማለት እወዳለሁኝ። ፕሮግራማችን የጠዋቱ እስከዚህ ይጠናቀቃል። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ጠጥተናል አይደለ? እሺ። ከእናንተ የምፈልገው ከኔ ጋር እንድትሆኑ ነው። እኔ ከእናንተ ጋር ለመሆን ነው። ኸይር። የተሰጠኝ ርዕስ በጣም ከባድ ነው። አንድ ሰው ምናልባት ባለው ኺብራ ባለው የዳዕዋ ህይወት ውስጥ ርዕሱን እያገናኘ ቢያወራው የተሻለ ነው የሚሆነው። ነገር ግን ፊት ለፊታችሁ ያለው በእድሜም ትንሽ ነው፣ በእውቀትም ትንሽ ነው። ምናልባትም በፊት ለፊት የምትገኙ መሻይኾች እኔ ከመወለዴ በፊት ለማቅራት ቁጭ ብላችሁ ለመቅራት ሳይሆን ማለት ነው። እና አጠቃላይ ርዕሱ ዑለማዎች የሙስሊሙን አንድነት ለመጠበቅ ያለባቸው ግዴታ ምንድን ነው የሚል ነው። ወደ ርዕሱ ከመግባታችን በፊት ይሄ ርዕስ አስፈላጊነቱ ምን ያክል ነው ካልን ሁላችንም ምናልባት ምላሹን ልናውቅ እንችላለን። አንደኛ ከላይ የመጣ ትዕዛዝ ነው። አላህ ስብሓነሁ ወተዓላ ያዘዘንን ትዕዛዝ መተግበር ደግሞ ግዴታችን ነው። ይህንን ትዕዛዝ ደግሞ የበለጠ እውን የሚያደርጉ ሰዎች ከላይ የመጣውን ኃላፊነት የወሰዱ ወረሰቱል አንቢያ ወይም ደግሞ የነቢያቶች ወራሾች የሆኑ ዑለማዎች ናቸው። አላሁ ስብሓነሁ ወተዓላ በተከበረው ቃሉ ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ይላል። ማንኛውም አላህ ስብሓነሁ ወተዓላ ያዘዛቸው ነገሮች አንድነትን የሚያጠነክሩ፣ የከለከላቸው ነገሮች ደግሞ ለመበታተንም ምክንያት የሚሆኑ ነገሮች ናቸው። መሰረታዊ የሆነ በዲናችን ውስጥ መጠበቅ ካለባቸው ትላልቅ መሰረቶች አንዱ አልሒፋዙ ዐላ ወሕደቲል ሙስሊሚን፣ የሙስሊሞችን አንድነት ጠብቆ አስጠብቆ መቆየት ነው።
በአላህ መንገድ ላይ አንድ ሁኑ፣ አትለያዩ ነው። በተለያዩ የቁርአን አንቀጾች ስንመለከት አላሁ ስብሓነሁ ወተዓላ ስለ መለያየት ያነሳል። ወማ ዘከረ ተፈሩቀን ኢላ ወዘመህ፣ መለያየትን አላህ ስብሓነሁ ወተዓላ ጠቅሶ ሳያወግዘው አላለፈም። እንደነዚያ እንዳለፉ ሰዎች እንዳትሆኑ፣ ግልጽ የሆነ መጽሐፍ፣ ግልጽ የሆነ መረጃ በመካከላችሁ አለ። የአላህ መጽሐፍ፣ የነቢዩ ሰለላሁ ዐለይሂ ወሰለም ሱና በመካከላችሁ እስካለ ድረስ አንድነታችሁን የሚነካ ነገር፣ አንድነታችሁን የሚበጣጥስ ነገር መኖር የለበትም። የሐሳብ ልዩነት ሊኖር ይችላል። የአገነዛዘብ አቅም የተለያየ ሊሆን ይችላል። ያም ሆኖ ግን የራሳችሁ መርጂዕ የምትመለሱበትን ሰማያዊ የሆነ መመሪያ ሰጥቻችኋለሁና በዚያ መመሪያ መሰረት ከተጓዛችሁ አንድነታችሁን ልጠብቁ ትችላላችሁ ማለት ነው። ይህ ማለት በሌላ ማዕና ምንድን ነው? ይሄንን ኃላፊነት መሸከም ያለባቸው፣ ይሄንን ኃላፊነት መወጣት ያለባቸው አስሓቡል ኪታብ ወሱና፣ እነዚያ የመጽሐፉና የሱና ባለቤቶች የሆኑ ሰዎች ናቸው ማለት ነው። ለዚያ ነው አስፈላጊነቱን የምንረዳው ማለት ነው። ሌላው ደግሞ አሁን ባለንበት ጊዜ ውስጥ የሙስሊሙ ሕዝብ በሰፋበትና የተለያየ አስተሳሰብ በተፈጠሩበት ጊዜ ውስጥ እንደዛውም ሆኖ የሙስሊሞችን አንድነት መጠበቅ አስፈላጊ ስለሆነ ለመጠበቅም ደግሞ ሚዛኑን ጠብቀው መሄድ የሚችሉት ዑለማዎቹ ስለሆነ ይሄንን ኃላፊነት እነሱን ማስታወስ፣ እነሱም ደግሞ ኃላፊነቱን ለመተግበር ጥረት ማድረግ አስፈላጊ ስለሆነ ነው። ከዚያ በፊት እንደሚታወቀው አላሁ ስብሓነሁ ወተዓላ የዑለማዎችን ደረጃ ከፍ አድርጎታል። ሌሎቹ የማያውቁ ሰዎች ከሚያውቁ ሰዎች ጋር ፈጽሞ ሊተካኩ አይችሉም። ያመኑት ሰዎች ደረጃ አላቸው። ካመኑት ደግሞ እውቀት ያላቸውና የተሻለ የቁርአንና የሱና ትምህርት ያላቸው ሰዎች የተሻለ ደረጃ አላቸው። هل يستوي الذين يعلمون والذين لا يعلمون፣ እነዚያ የሚያውቁ ሰዎችና የማያውቁት ይተካካሉን ነው የሚለው፣ አይተካኩም ማለት ነው። የዑለማዎችን ደረጃ አላህ ስብሓነሁ ወተዓላ ከፍ አድርጎ ሐቃቸውን አላሁ ስብሓነሁ ወተዓላ ጠብቆ በእነርሱ ዲኑን አላህ ስብሓነሁ ወተዓላ ጠብቆታል። የዲን መጠበቁ الحفاظ على وحدة المسلمين ዋናው እሱ ነው። የሙስሊሞችን አንድነት መጠበቅ ነው ማለት ነው። إذن ما هو واجب الدعاة والعلماء፣ የዱዓቶች የዑለማዎቹ ግዴታ አንድነትን በመጠበቅ ላይ መወጣት ያለባቸው ግዴታ ምንድን ነው የሚለውን ጥያቄ ስናነሳ አንዳንድ ነጥቦችን ብቻ እናነሳለን። አብዛኞቹ እዚህ ያሉ ሰዎች ትላልቅ ዑለማዎች፣ ዱዓቶች፣ ጠለበተል ዒልም ናቸው። እነሱ ላይ ነው አንድነቱን የመጠበቅ ኃላፊነት ያለባቸው። የመጀመሪያው ዋናው ወሳኙ ነገር ምንድን ነው? ወደ አላህ ስብሓነሁ ወተዓላ በምንጣራ ጊዜ የምንጣራበት መንገድ ሰዎችን እንዳይከፋፍል፣ ወደ እርሱ መንገድ እንጣራለን እናስተምራለን ብለን ለሰዎቹ መበታተን ምክንያት እንዳንሆን ማለት ነው። ኩን ዐላ በሲረትን ሚነል አምር። ስለ ማንኛውም ነገር አንድ ሰው በሚናገር ጊዜ፣ በሚያስተምር ጊዜ፣ በሚመክር ጊዜ፣ በሚያስታውስ ጊዜ በእውቀት ላይ የተመሰረተ መሆን አለበት ነው። ዳዕዋው ሲደረግ በእውቀት ላይ የተመሰረተ ከሆነ፣ በሕክማ የተዋበ ከሆነ ሰዎችን አንድ ያደርጋል እንጂ አይከፋፍላቸውም። ለዚያ ነው ማንኛውም በእስልምና ውስጥ የምንፈጽማቸውን ድርጊቶች፣ ተግባሮችን ሁሉ በአጠቃላይ ከእውቀት ጋር ማያያዙ አስፈላጊ ነው የሚሆነው። ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲራ። በሱረቱ ዩሱፍ 108ኛው አያ ላይ አላህ ስብሓነሁ ወተዓላ እንዳለው ቁል ሃዚሂ ሰቢሊ፣ በል አንተ ነብይ ሆይ ይሄ መንገዴ ነው። አድዑ ኢለላሂ ዐላ በሲራ፣ ወደ አላህ ስብሓነሁ ወተዓላ በመረጃ ላይ ሆኜ እጣራለሁ ብለህ ንገራቸው ነው። ማንኛውንም ነገር ስንናገር በእውቀት ላይ ተመስርተን በሕክማ በጥበብ የምንናገር ከሆነ ውጤታማ ነው የምንሆነው። የመጀመሪያው ዱዓቶቹ ዑለማዎቹ የሙስሊሞቹን አንድነት ለመጠበቅ ፈልገው ከሆነ ጠለበተል ዒልም በእውቀት ላይ ያሉ ተማሪዎችም ማለት ነው የሙስሊሞቹን አንድነት ለመጠበቅ ዒልም ከሁሉ ነገር በፊት መፍትሄ ነው የሚሆነው። ሰዎች የሚከፋፈሉት መረጃውን በአግባብ ካለመረዳታቸው ነው፣ ወይም ደግሞ የራሳቸውን ስሜት በመከተል ሊሆን ይችላል። ያንን ለመጠበቅ ደግሞ የግድ በእውቀት መካብ ያስፈልጋል ማለት ነው። አድዑ ኢለላሂ ዐላ በሲራ። ዛሬ ምናልባት በሙስሊሞቹ መካከል ለመከፋፈል ምክንያት የሚሆኑ ሰዎች ዓሊሞቹ ሳይሆን ምናልባትም ሙተዓሊሞቹ ሊሆኑ ይችላሉ። ሳይደርሱ ያልደረሱ፣ ሳያውቁ እንዳወቁ ወይም ያወቁ የመሰላቸው ያላወቁት ነገር አለማወቃቸውን ብቻ ነው። እንደዚህ አይነት ነገር ሲፈጠር ወጣቱ ሲነሳ በሰዎች መካከል የተለያየ ሹብሃ፣ የተለያየ አመለካከት ከተሰራጨ የዛኔ ኺላፉ ወይም ደግሞ መለያየቱ እየተስፋፋ ይመጣል ማለት ነው። ስለዚህ ዒልም በጣም ወሳኝ ስለሆነ ዑለማዎቻችን፣ ዱዓቶቻችን የሙስሊሙን አንድነት ለመጠበቅ ትልቁ ልንሰራበት የሚገባው ነገር ዒልምን ማስፋፋት ነው። ጠለበተል ዒልምም ደግሞ ዑለማዎቹ ስር ተቀምጠው ከዑለማዎቹ ዒልም መውሰድ ያስፈልጋል ነው። ሌላው ደግሞ ኩን ናሲሐን አሚነን የሚል ነው። ታማኝ የሆነ መካሪ መሆን ያስፈልጋል። የራሳችንም ስሜት አይደለም በሰው ላይ መጫን ያለብን። የምንጣራው ወይም የምንጣራበት ሃይማኖት ከላይ የመጣ ከአላህ ዘንድ የመጣ ከላይ እንደመጣው ነው ማድረስ ያለብን። የራሳችንን ስሜት መጨመር አይቻልም። የራሳችንን ፍላጎት መጨመር አይቻልም። የእነዚያ ሰዎች መንገድ ነበረ ብለን ደግሞ ሌላንም የራሳችንን መንገድ መፍጠርም አስፈላጊ አይደለም። መጀመሪያ አንድ ዳዕያ ወይም ወደ አላህ የሚጣራ ሰው ማወቅ ያለበት እንዴት እንደሚጣራ ያስተማረው ምንድን ነው፣ ወዴት እንደሚጣራ ያስተማረው ጌታው አላሁ ስብሓነሁ ወተዓላ እንዴትም መጣራት እንዳለበት ያስተማረው መሆኑን መረዳት ነው። መጀመሪያ ወደ ማን ነው የምንጣራው? ወደ ራሳችን ስሜት ከሆነ ያ ሌላ መንገድ ነው። ወደ ተለያዩ በእስልምና ውስጥ ወደ ሌሉ አመለካከቶች ከሆነ ይሄ ሌላ ሰቢል ነው፣ ሌላ መንገድ ነው። የምንጣራው ከላይ የመጣው ወይም ከላይ ወደ መጣው አስተምህሮ ከሆነ የምንጣራው ሀዛ ሰቢሉላህ፣ ይሄ የአላህ ስብሓነሁ ወተዓላ መንገድ ነው። የእኛ አስተሳሰብ ምንም እዚህ ጋር ሊጨመርም አይገባም። ማንኛውም ወደ አላህ የሚጣራ ሰው፣ ማንኛውም የሚያስተምር ሰው በዚህ አስተምህሮ ውስጥ የራሱን አስተሳሰብ ማስገባቱ ለይሰ ሚን ሐቅ፣ የእሱ ሐቅ አይደለም። በመረጃ ላይ ሆኜ እጣራለሁ እንዲሉ የታዘዙት ነቢዩ ዓለይሂ ሰላቱ ወሰላም በሌላም ትእዛዝ ታዘዋል። ኡድዑ ኢላ ሰቢል ረቢከ፣ ወደ ጌታህ መንገድ ነው፣ ወደ ራስህ ስሜት አይደለም የምትጣራው። መጀመሪያ ማነው ሃይማኖቱ የማን እንደሆነ የራሳችን አይደለም፣ እኛ ራሳችን አላህ ወፍቆን ነው ያገኘነው። ስለዚህ ከላይ የመጣ መልእክት መሆኑን የተገነዘበ ሰው ከላይ እንደመጣው በማስተማር የሚያስተምረውን ትውልድ አንድነቱን እየጠበቀ ይሄዳል ማለት ነው። ነቢያቶቹን ስንመለከት ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው የተባሉት? ያ አዩሃ ረሱሉ በሊግ ማ ኡንዚለ ኢለይክ፣ አንተ መልእክተኛ ሆይ ወደ አንተ የተወረደውን አድርስ። ከራሳቸውም አይደለም የሚናገሩት፣ የነሱ ወራሾች የሆኑ ዑለማዎችም ዱዓቶችም ከራሳቸው ሳይሆን በራሳቸው ስሜት ሳይሆን ሰውን መምራት ያለባቸው ማዛ ቃለ አላሁ ማዛ ቃለ ረሱሉላህ፣ አላህ ምንድን ነው የሚለው፣ መልእክተኛው ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት የሚለውን አይቶ በዛ መሰረት ነው ሰዎችን መምራት ያለበት። ይሄ በጣም ወሳኝ የሆነ የሙስሊሞችን አንድነት የሚያስከብር የሚያስጠብቅ ነገር ነው። ሌላው የነቢያቶችን መንገድ ስንመለከት ወይም የዳዕዋ አደራረግ ሂደታቸውን ስንመለከት ለህዝቦቻቸው ታማኝ የሆኑ መካሪዎች ሆነው ነው የቀረቡት። أبلغكم رسالات ربي وأنصح لكم وأعلم من الله ما لا تعلمون أبلغكم رسالات ربي وأنا لكم ناصح أمين ونصحت لكم ولكن لا تحبون الناصحين። አያችሁ፣ የነሱን ማለት አነጋገራቸውን የሚጠቀሙትን ቃላቶችን ስንመለከት ለሚያወሯቸው ወይም ደግሞ ለሚመክሯቸው ሰዎች ታማኝ የሆኑ መካሪዎች ሆነው ነው የምናገኛቸው ማለት ነው። እንደዚህ አይነት መካሪ ካለ፣ በዚህ አይነት መሰረት ሰዎችን የሚጣራ ካለ የሙስሊሞችን አንድነት በመጠበቁ ውስጥ ወይም የሚጠብቅ በመሆኑ ውስጥ ምንም ጥርጣሬ የለውም ማለት ነው። ሌላው ደግሞ ኢኽዋኒ የሙስሊሞቹን አንድነት የሚጠብቅ ወሳኙ ነገር በዱዓቶቹ ላይ ወይም በዑለማዎቹ ላይ ያለው ምንድነው? አላህ ሁላችን የሚወፍቀንና የኢኽላስ ጉዳይ ነው። ኩን ሙኽሊሰን መዐላህ፣ ከአላህ ጋር ታማኝ ከሆነ አንድ ሰው ከወንድሙ ጋር ታማኝ ከሆነ በሚያደርሰው መልእክት ውስጥ ታማኝ ከሆነ አላህ ውጤታማ ያደርገዋል። ሌላው ሰዎችን የሚበታትነው ከውጭ የሚመጣ ቁርአን ውስጥ ወይም ሱና ላይ የሚጨመር ነገር ነው። ከኛ በላይ የሚያውቀው ጌታችን አላሁ ስብሓነሁ ወተዓላ ያስቀመጠልንን መመሪያ መሰረት አድርገን ነው መጓዝ ያለብን። አላ ያዕለሙ መን ኸለቀ ወሁወ ለጢፉል ኸቢር። ከአላህ የበለጠ የሚያውቅ የለም። ወላሁ ያዕለሙ ወአንቱም ላ ተዕለሙን አአንቱም አዕለሙ አሚላህ ነው የሚለው አላህ ስብሓነሁ ወተዓላ። እነዚህ ኺጣቦቹ እነዚያ አላህ ስብሓነሁ ወተዓላ ባስቀመጠው መመሪያ ላይ የሚጨምሩ ሰዎችን ሁሉንም ያካትታል። አዋቂው አላህ ስብሓነሁ ወተዓላ ከሆነ እኛ አዋቂዎች የምንሆነው አላህ ባሳወቀን መመሪያ ነው ማለት ነው። ከዚያ ውጪ ሌላን መንገድ መጨመር አስፈላጊ አይደለም። በዚያ መሰረት ዑለማዎቹ፣ ዱዓቶቹ፣ ጠለበተል ዒልምን አጠቃላይ ማህበረሰቡን የምንመራቸው ከሆነ አሁንም አንድነታቸውን ልንጠብቅ እንችላለን። ሌላውና ወሳኙ ደግሞ ዑለማዎቹ በተለይ ዱዓቶቹ መጠበቅ ያለባቸው በእያንዳንዱ በሚያስተምሩት ትምህርት ውስጥ በእያንዳንዱ በሚሰጡት ዳዕዋዎች፣ ሙሐደራዎች ላይ ማለት ነው የሙስሊሞችን አንድነት የሚጠብቅን ሂደት መሄድ መቻል አለባቸው ነው። የዱዓቶቹ ሁሉ ዋና የሆኑት የዑለማዎቹ ዋና የሆኑት ነቢዩ ሙሐመድ ሰለዋቱላሂ ወተስሊማቱሁ ዐለይህ ለሙስሊሞቹ አንድነት በጣም ይጨነቁ ነበር። እያንዳንዱን ህይወታቸውን ስንመለከት በማህበረሰባቸው ውስጥ ገብተው የሚሰሩትን ስራ ስንመለከት እኛ የት ነው ያለነው የሚል ጥያቄ የሚያነሱ ብዙ ክስተቶችን ልንመለከት እንችላለን። ዑለማዎቹ የነቢያቶች ወራሾች ናቸው። ዒልሙን መውረስም ያለባቸው አጠቃላይ ዒልሙንም በተግባር ጭምር ነው መወረስም ያለበት። ወደ ማህበረሰቡ ወርደን በማህበረሰቡ ላይ የመስራት ኃላፊነት አለብን። የማህበረሰቡን አስተሳሰብ ለማስተካከል፣ ለመቀየር፣ ስነ ምግባራቸውን ለማስተካከል፣ የተጣሉ ሰዎችን ማስታረቅ፣ ሌሎችም ማህበራዊ ስራዎች ውስጥ ጥልቅ ብለን ገብተን ማለት ነው። መስጂድ ብቻ ቁጭ ብለን ሰዎችን ከመጠበቅ ወደ ውስጥ ገብተን የመስራት ኃላፊነት አለብን ማለት ነው። ቅድም መሻይኾቹ ጀዛሁሙላሁ ኸይረን ሲናገሩ የነበሩት ያለፉት ቀደምት ዑለማዎች እኛ እኮ የምናውቀው ይኸው በፊት እኛ የምናውቀው በፊት የምላችሁ እንግዲህ ምናልባት ከተወሰኑ ዓመታት በፊት ሊሆን ይችላል ያለው እዚህ ሀገር ላይ ዑለማዎቹ ትልቁ ሙሂማቸው መስጂድ ውስጥ ቁጭ ብለው ማስተማር ብቻ ይመስለን ነበር። ዛሬ ከዑለማዎቻችን የምንሰማው ደግሞ ሌላ ነው። በተግባር የተግባር ሰው ሆነው ወደየቤቱ እየገቡ ወደየገበያ ቦታ እየሄዱ ሰዎቹ ወዳሉበት ቦታ እየተንቀሳቀሱ የሚመጡት ሆነው ምንድነው የሚመጡትን መጠበቅ ሳይሆን ወዳሉት ሰዎች ያሉበት ቦታ ሄደው ትምህርት እንደሚሰጡ ነው። መጠበቅም ያለበት ነገር ይሄ ነው። ወደ ማህበረሰቡ ወርደን ትልቅ ስራ መስራት ማለት ነው። በተለይ የአንድነት ጉዳይን ሰዎቹ ጠብቀው እንዲሄዱ፣ የአስተሳሰብ ልዩነትን ደግሞ ቁርአንና ሐዲሱ ባስቀመጠው መሰረት እንዲያስተናግዱ ሰዎችን ማስተማር አስፈላጊ ነው የሚሆነው። ነቢዩ ሰለዋቱላሂ ወተስሊማቱ ዐለይሂ ሁለት ሰዎች ሲጣሉ፣ ሁለት ግሩፖች ሲጣሉ በማስታረቅ ላይ የሚጫወቱት ሚና ሰፊ ነው። ይሄንን ካየን ወደ ኩቱበ ሲራ ወይም ወደ ሲራ መጽሐፎች ተመልሰን ማንበብ እንችላለን። ከዚህ አንዱን ብቻ ለማንሳት ሞክራለሁ። ነቢዩ ዓለይሂ ሰላቱ ወሰላም በሞቱበት በሽታ ውስጥ በነበሩበት ሰዓት ላይ የራሳቸውን ህመም ዘንግተው ማለት ነው። ይህንን ነገር በደንብ በደንብ በትኩረት ማዳመጥ አስፈላጊ ይመስለኛል። የራሳቸውን ህመም ዘንግተው የሙስሊሞቹ አንድነት ሲያስጨንቃቸው ነበር። ከኔ በኋላ ሰዎቹን ማን ነው የሚመራቸው? ከኔ በኋላ ሰዎቹ በምን አይነት ሂደት ነው መሄድ ያለባቸው? ቃላዊ የሆነ መመሪያም ሰጥተዋል። ተግባራዊ የሆነ መመሪያም አስቀምጠው ሄደዋል። ነቢዩ ዓለይሂ ሰላቱ ወሰላም ተረክቱ ፊኩም ማ ኢን ተመሰክቱም ብሂ ለን ተድሉ ባዕዲ፣ ሁለት ነገሮችን ማለት ነው ይዛችሁ በደንብ የምትይዙ ከሆነ በእናንተ መካከል መንገድ እንደማትስቱ ዋስትና የሚሆንላችሁን ነገር ትቻለሁ ነው። የአላህን ኪታብና ሱናቸውን ማለት ነው። ሊሞቱ አካባቢ እስኪ ከሱ በኋላ የማትለያዩበትን መልእክት የምጽፍባችሁን መጽሐፍ ወይም መጻፊያ አምጡልኝ ልጽፍላችሁ እያሉ ነበር። ይሄ ለምንድን ነው? ሙስሊሞቹ አንድነታቸውን ጠብቀው እንዲጓዙ ነው። በተግባርም ነቢዩ ዓለይሂ ሰላቱ ወሰላም ያሳዩት ነገር ምንድን ነው? ህመሙ ሲበረታባቸው ሲጠነክርባቸው አንድ የራሳቸውን ሲያውቁ የሚሉት ጥያቄ ምንድን ነው? አሰለናስ የሚል ሰዎቹ ሰገዱ እንዴ ብለው ነው የሚጠይቁት። እንዳልሰገዱ ሲያውቁ ሙሩ አባ በክሪን ፈልዩሰሊ ቢናስ፣ ሰዎቹ መስገድ አለባቸው፣ ተበታትነውም መስገድ የለባቸው። አሁኑ ነቢዩ ዓለይሂ ሰላቱ ወሰላም ማን መተካት እንዳለበት ሰዎቹ ወይም ሙስሊሞቹ የሚመራቸውን ሰው ይዘው እንዲጓዙ አቅጣጫ እየሰጡ ነው። ሙሩ አባ በክሪን ፈልዩሰሊ ቢናስ፣ አቡበክርን እዘዙት ሰዎችን ያሰግድ። አሁንም ራሳቸው ሲስቱ እንደገና ሲነሱ ሙሩ አባ በክሪን ፈልዩሰሊ ቢናስ። መጨረሻ ላይ ነቢዩ ዓለይሂ ሰላቱ ወሰላም የሚሞቱበት ጊዜ መጨረሻ ላይ ወጀደ ፊ ነፍሲሂ ኺፈተን፣ ህመሙ ትንሽ ቀለል አላቸውና ተነስተው ያው በአኢሻ ረዲየላሁ ዐንሃ ሁጅራ ውስጥ በእሷ ቤት ውስጥ ነበሩና ሙስሊሞችን ለማየት እነሱ ሰላት እየሰገዱ ተነስተው ሲታራውን እንደዚህ ገለጥ አድርገው ሙስሊሞችን ተመለከቱ። ሰሓባዎች ምን ይላሉ? በጣም ነፍሳችን ጋር ወይም ደግሞ በጣም ተፈታተንን ይላሉ። ነቢዩን ዓለይሂ ሰላቱ ወሰላም ስንመለከት እሳቸው ህመም በጣም አስደንግጧቸው በጣም አሳስቧቸው ነበር። ነቢዩ ዓለይሂ ሰላቱ ወሰላም አሁን ተሽሏቸዋል፣ አሁን መጥተዋል ብለው በጣም ተደሰቱና ሀታ ከሶላት እስከሚፈታተኑ ራሳቸውን እስከሚፈታተኑ ድረስ ደረሱ። ነቢዩ ዓለይሂ ሰላቱ ወሰላም በዚያው ህመም ውስጥ ሆነው ሰዎቹን ሲመለከቱ ተበሰመ ዓለይሂ ሰላቱ ወሰላም ሳቅ አሉ። በህመማቸው ውስጥ እያሉ ነው ደስ አላቸው። ምክንያቱም ሙስሊሞቹ በአንድ ኢማም እንደዚያ በፊት እነሱ ያሰግዱት እንደነበረ አንድነቱን ጠብቀው ሲሰግዱ ሲመለከቱ ደስ አላቸው ነቢዩ ዓለይሂ ሰላቱ ወሰላም። እኛም የነቢዩ ዓለይሂ ሰላቱ ወሰላም ወዳጆች፣ የነቢዩ ዓለይሂ ሰላቱ ወሰላም ወራሾች ነቢዩ ዓለይሂ ሰላቱ ወሰላም ሲጨነቁለት የነበረውን አንድነት በአግባቡ ልንጨነቅለት ይገባል ለማለት ፈልጌ ነው። ሌላው ደግሞ ብዙ ጊዜ ዳዕዋ ስናደርግ ሰዎችን ስናስተምር እንደ ራሳችን አስበን ሰዎችን ልናስተምር እንችላለን። አንድ ዳዕያ ወደ አላህ የሚጣራ ሰው ዓላ በሲረቲን ብለናል።
በእውቀት ላይ ተመስርቶ ነው ወደ አላህ መጣራት ያለበት። ምንድነው እዚህ ጋር ማወቅ ያለበት? የሚያደርሰውን መልእክት ምን አይነት መልእክት ነው የሚለውን በአግባቡ መረዳት አለበት። አንድ እሱ ነው። ሁለተኛ ደግሞ ዲራሰቱል ጅምሁር የሚባል ነገር አለ። የምትመክራቸውን ሰዎች፣ መልእክት የምታስተላልፍላቸውን ሰዎች ማጥናት ያስፈልጋል። እኛ ማድረስ ያለብን እኮ ቃለ አላህ ቃለ ረሱሉላህ ማለት ብቻ አይደለም። ይሄ ራሱ እንዴት ሰዎቹ እጅ እንዴት ሰዎቹ ቀልብ መግባት እንዳለበት እኮ ማሰብ አለብን። ምን አይነት መሳሪያ ተጠቅመን ነው ወደ ሰዎቹ መልእክቱን የምናደርሰው? በምን አይነት ኡስሉብ ነው ሰዎቹን ማስተማር ያለብን? በፊት ለፊታችን ያሉ የምናስተምራቸው ማህበረሰቦች በምን አይነት ለህጃ፣ በምን አይነት ቋንቋ፣ በምን አይነት የአነጋገር ዘይቤ ቢነገራቸው ነው የሚረዱት የሚለው ነገር ሊያሳስበን ይገባል። ወማ ዐለ ረሱል ኢላ አልበላግ ብቻ አይደለም፣ ኢላ አልበላግ ሙቢን ነው። ግልጽ የሆነ ማድረስን ነው ማድረስ ያለብን። ግልጽ የሆነ ማድረስ ስንል መልእክቱን ብቻ እንካ ብለን አይደለም የምንሄደው። እንዴት እንደምንቀበል በረሕማ በሸፈቃ ነው መሆን ያለበት። ነቢዩ ዓለይሂ ሰላቱ ወሰላም ረሒም ነበሩ አይደለም? ለዓለማቱ ሁሉ በአጠቃላይ አዛኝ ተደርገው ነው የተላኩት። እንደ ከሁሉ በላይ ደስ የሚላቸው ነገር ምንድን ነው? ህዝቦቻቸው ሁሉም በአጠቃላይ እንደው ይሄንን የመዳኛውን መንገድ ይዘው እስልምናን ይዘው ጀነት ቢገቡ የነሱ ምኞታቸው። هكذا يكون ورثته። የሱ ወይም የሳቸው ወራሽም ደግሞ እንደዚህ ነው መሆን ያለበት። በረሕመት በእዝነት ሰዎችን መጣራት ያስፈልጋል። የዛኔ ነው ሙሉ የሆነ ማድረስን አድርሰናል፣ የማድረስ ኃላፊነትን ተወጥተናል ልንል የምንችለው ማለት ነው። ሌላው ዱዓቶቹ የሙስሊሞቹን አንድነት ፈልገው ከሆነ ይሄንን እነሱን አንድ የማድረግን ግዴታ ለመወጣት ፈልገው ከሆነ የዳዕዋውን ዓላማ አንድ ማድረግ ያስፈልጋል። የዳዕዋውን ዓላማ አንድ ማድረግ ያስፈልጋል። አንዳንድ ሰዎች የነሱ group እንድትሆን ብቻ የሚጣሩ ሰዎች ይኖራሉ። የነሱን አመለካከት ተከትለህ እንድትጓዝ ብቻ የራሱን ስሜት የራሱ መንሃጅ ወይም የራሱ አካሄድ አድርጎ መልካም የሆነ ስም ቀብቶት ማለት ነው፣ ትክክለኛው የእስልምናው መንገድ ይሄ ነው ብለው ወደ ራሱ ስሜት የሚጣሩ ሰዎች ይኖራሉ። አንተ ሰዎች ፊት ተቀምጠን ማለት ነው ሰዎችን ወደሆነ ነገር ስንጣራ የምንጣራበትን ዓላማ ማወቅ አለብን። لإخراج الناس من الظلمات إلى النور፣ ሀደፉ ዋናው ይሄው ነው፣ ሌላ አይደለም። ሰዎችን ከጠመሙ መንገዶች ቀጥ ወዳሉ መንገዶች፣ ከተለያዩ የኩፍር የቢድዓ የሽርክ ጨለማዎች ወደ እስልምና ብርሃን ሰዎችን መጣራት ነው። የዛኔ እኔ የምጣራበት ሀደፍ ይሄ ከሆነ፣ ወንድሜ የሚጣራበት ሀደፍ ይሄ ከሆነ፣ ሌሎቹ ዑለማዎቹ ዱዓቶቹ የሚለፉበት ዋናው ዓላማ لإنقاذ البشرية من الهلاك ሰዎችን ከጥፋት ማዳን ከሆነ ዓላማችን አንድ ሆኗል ማለት ነው። የዛኔ ከላይ ያለው አካል አንድ ሆኗል፣ ከታች ያለው ማህበረሰብም አንድ ይሆናል። ይሄ ጠፍቶ ነው ዛሬ ሰዎቹ የተለያየ አመለካከት፣ አዳዲስ ፈጠራዎች፣ አዳዲስ አካሄዶች ሊፈጠሩ የቻሉት ማለት ነው። ዓላማው አንድ ቢሆን ኖሮ፣ ዓላማው መልእክቱ እኮ አንድ ነው፣ ሐሳቡ እኮ አንድ ነው። እኔም ከዚህ የምለው ያም ከዚያ የሚለው አንድ ነው። ምንም የተለያየ ያን ያክል የተጋነነ ልዩነት የለውም። ነገር ግን ዓላማው ሀደፉ የተለያየ ስለሆነ መልእክቱን ለዓላማው ነው እየተጠቀመን ያለነው ማለት ነው። ስለዚህ ዓላማው ሀደፉ መስተካከል አለበት ነው። ሌላው ወደ መበታተን ወይም ወደ መለያየት የሚገፋፉ ማንኛውንም የእስልምናን ስም የተቀቡ እስላማዊ የተባሉ የተለያዩ ፕሮጀክቶችን የተለያዩ ተቋሞችን እስልምናን ለማፍረስ እኮ በእስልምና ስም እኮ ይገነባል። ሁለት መስጂድ አንዱን ስገድበት፣ ከሰገድክበት መልካም ነው፣ እሱን ብሰግድበት ይሻላል ተባሉ። ሌላኛውን ደግሞ ላ ተቁም ፊህ አበዳ ተባሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈጽሞ እዛ ውስጥ እንዳትቆም ነው። ሁለቱም መስጂድ ነው፣ ወይም ደግሞ እንደ መስጂድ ተደርጎ ተገንብቷል። መስጂድ ድራር ወይም ደግሞ ሙናፊቆቹ ሙስሊሞችን ለመበታተን አንድነታቸውን ለማፍረስ በሙስሊሞቹ መካከል ኺላፍ እንዲኖር መለያየት እንዲኖር አድርገው የገነቡት በሸር ላይ የተገነባ መስጂድ ነው። ሌላኛው ደግሞ ኡሲሰ ዐለ ተቅዋ በአላህ ፍራቻ ላይ የተመሰረተ መስጂድ ነው። ሁለቱ መስጂዶቹ የተለያዩ ናቸው። የሙስሊሞቹን አንድነት ለመጠበቅ ማለት ነው። የሙስሊሞችን አንድነት የሚከፋፍል ሁሉ መፍረስ አለበት የሚለውን ነው የሚያሳይ። ይሄ ሁሉ ምንድን ነው ኢኽዋን? እንደ ትልቅ መሰረት መታየት ያለበት የሙስሊሞቹ አንድነት ነው የሚለውን ነው። ሌላው ደግሞ ዑለማዎቹ ዱዓቶቹ የሙስሊሞቹን አንድነት ለመጠበቅ ትልቁ መሰራት ያለበት በተርቢያ ላይ መሰራት አለበት። በጥሩ አስተዳደግ ልጆቹ ቀጣይ ትውልድ እንዲያድጉ መሰራት የግድ። እስልምናን ሻሚል በሆነ ሁሉንም በሚያጠቃልል መልኩ የሚገነዘብ ትውልድን መፍጠር ያስፈልጋል። የተወሰነችን ጁዝእ ብቻ ወስዶ ሌላውን ለሌሎቹ ትቶ ማለት ነው ለመከፋፈል ምክንያት ወይም ለመከፋፈል ምክንያት የሚሆን ትውልድ ሳይሆን በእስልምና መካሪም ማን ነው በእስልምና አኽላቅ ላይ የሚያድጉ ትውልዶችን ማነጽ ወይም ማሳደግ ያስፈልጋል። እንዲህ አይነት ትውልዶችን መፍጠር ያስፈልጋል ማለት ነው። መልእክቱን ብቻ ወይም ደግሞ ትምህርት የምንለውን ነገር ብቻም ሳይሆን ያንን ትምህርት ፈሩን እንዲያስይዝ የሚያግዘውን ተርቢያ ትኩረት ልንሰጠው ይገባል። ከዚያ ውጪ አንድ ሰው በአእምሮ በያዘው አስተምህሮ ብቻ ቀጥተኛውን መንገድ ሊይዝ አይችልም። እንዴት ማስኬድ እንዳለበት ከዑለማዎቹ ከታላላቆቹ እየተማረ ስርዓትን እየተማረ ካልመጣ ማለት ነው። ያንን ቅድም እንዳልነው ማለት ነው። እንደዚህ አይነት በዚህ አይነት አስተዳደግ በዚህ አይነት ሁኔታ እውቀትን ከኛ የሚወስድ ሰው እውቀቱን የሆነ ዓላማ እንዲያሳካለት ይጠቀምበታል እንጂ እውቀቱ የመጣለትን ዓላማ ወይም የወረደለትን ዓላማ የሚያሳካ አይሆንም። ሌላው ደግሞ የመጨረሻው ምንድን ነው? ለሰዎቹ ቁድዋ መሆን ያስፈልጋል። ወጣቶቹ ሲበታተኑ ዑለማዎቹ ወጣቶችን የሚያስታርቁ መሆን አለበት። የተለያየ አስተሳሰብ በወጣቶቹ መካከል ሲነሳ ዑለማዎቹ በመካከል ገብተው እንዲህ አይደለም እንዲህ ነው የሚለውን አቅጣጫ ለመስጠት ለወጣቶቹ አርአያ መሆን አስፈላጊ ነው የሚሆነው። ከላይ ያለው እየተለያየ እየተበታተነ የሚያየው ትውልድ የበለጠ ነው የሚበታተነው የሚከፋፈለው እንጂ አንድ ሊሆን አይችልም። ስለዚህ ከላይ ያለው አንድነቱን ጠብቆ የሚጓዝ ከሆነ የበለጠ የሙስሊሙን አንድነት ሊጠብቅ ይችላል ነው። አጠቃላይ ሁላሰቱል ቀውል ደግሞ መጀመሪያ ያለነሳ ነው። የዚህ ሁሉ መፍትሄ የሚሆነው ሀደፉን ዓላማውን አንድ አድርገን ማህበረሰቡ ውስጥ ወርደን ሰዎችን በአንድነት በቁርአንና በሱና ላይ የተመሰረተን እውቀት በማስተማር መምራት ነው የሚያስፈልገው። ሁለቱን ጊዜያቶችን ብናቆራኝ ማለት ነው። አንደኛው ከነቢዩ ሰለላሁ ዐለይሂ ወሰለም በፊት የነበረ ጊዜ አለ። ነቢዩ ዐለይሂ ሰላቱ ወሰላም ነቢይ ሆነው ከመጡ በኋላ የተፈጠረ ትውልድ አለ። ሁለቱን ትውልድ በመካከላቸው ያለው ልዩነት የምስራቅና የምዕራብ ልዩነት ያደረገው ነገር ዒልሙን ወጀህል ነው።
ማወቅና አለማወቅ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ጊዜ በፊት የነበሩ ወይም ነቢዩ ዐለይሂ ሰላቱ ወሰላም ነቢይ ከመሆናቸው በፊት የነበሩ ትውልዶች አልዐስሩል ጃሂሊ ወይም የመሀይም ወይም የመሀይማን ጊዜ ተብሎ የሚጠራ ነው። ያን ጊዜ ስንመለከት አንድ ብሔር ሆነው አንድ ቋንቋ የሚናገሩ አረቦች የተለያየን አስተሳሰብ ይዘው ተከፋፍለው ተበታትነው እናገኛቸዋለን። ምናልባትም ያለንበት ጊዜ ያንን ጊዜ እንዳይመስል የሚያደርግ እንድንሰጋ የሚያደርግ ነገር አለ። ጀህል ካለ ጀህል የሁሉ ነገር ችግር መሀይምነት ነው። ሰዎችን የሚከፋፍል፣ ድህነትን የሚያመጣ፣ ሰላምን ማህበረሰቡን የሚነሳው ነገር ጀህል ነው፣ አለማወቅ ነው። እስልምናን በአግባቡ የተገነዘበው በዚያ በጃሂልያ ውስጥ የኖረውን ህይወት ሙሉ ነው ሊቀይር የቻለው። ምን ናሂየት አልሙዕተቀድ ወይም ደግሞ በእምነት በኩል ስንመለከት እነዚያ ሰዎች በጣም የወረዱ ከላይ የመጣላቸውን መለኮታዊ ራዕይ ተዘናግተው ሰዎች የፈጠሩትን በዚህ መሬት ላይ የተነሱ አመለካከትን ይዘው በዚያውም ውስጥ ደግሞ ተበታትነው ተለያይተው እናገኛቸዋለን። ሰዎቹ እኮ ከመከፋፈላቸው የተነሳ አላህን ረስተው ከአላህ በታች ያሉ ነገሮችን ሲያመልኩ ነበር። ግማሹ ተምር ሲያመልክ ነበር፣ ግማሹ ድንጋይ ሲያመልክ ነበር፣ ግማሹ ሰው ያመልካል፣ ጅን ያመልካል። ከዚህ በታች የዘቀጠ አስተሳሰብ የለም። ወደዚያ እየተመለስን እንዳንሆን ላይ ያለውን ከላይ የመጣውን መመሪያ ተዘናግተን ከሆነ እዚህ የሚመራን አካል አለ ማለት ነው። ከላይ ላለው ለአላህ ስብሓነሁ ወተዓላ ባሪያ መሆንን ዘንግተን ከሆነ እታች ላለው አካል ወይ ለስሜታችን ወይ ለሸይጣን ሊሆን ይችላል፣ ወይ ሰው ላመጣው አመለካከት ሊሆን ይችላል ባሪያ መሆናችን። ዋናው ትልቁ መፍትሄ ኢኽዋኒ ዒልም ነው። ለዚህ ሁሉ መፍትሄ ውጤት ሊሆን የሚችለው ማለት ነው። ለዚህ ችግር ውጤት ወይም መፍትሄ ሊሆን የሚችለው እውቀት ነው። እውቀትን እናንሰራፋ፣ ሰዎቹ ይማሩ። እየተማሩ ሲመጡ ማህበረሰቡም እየተማረ እውቀትን እየወሰደ ሲመጣ የተወሰነችን ክፍል ብቻ ከእስልምና ይዞ የሆነ ጎራን የያዘ ወይም ደግሞ የሆነን አመለካከት ይዞ የተወሰኑ ሰዎችን ብቻ ይዞ የሚጓዘው አካል ትክክለኛ መንገድ ላይ እንዳልሆነ ሊረዳ ይችላል። መኽረጁ ከዚህ ካለው ልዩነት፣ ካለው መከፋፈል፣ ካለው መበታተን ዋናው መውጫው ዒልም ስለሆነ ዒልም ላይ መበርታት አለብን። የመጀመሪያው ሪሳላ አጠቃላይ የእስልምናን አስተምህሮ ስንመለከትም በዒልም ላይ ትኩረት የሚሰጡ ነገሮች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም በሒራ ዋሻ ውስጥ ወይም እዚያ ጋሩ ሒራ ውስጥ በነበሩበት ሰዓት ላይ መጀመሪያ የተቀበሉት ሪሳላ ኢቅራ የሚል አንብብ። ይህንን የተቀበሉት ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው ከሁሉ ነገር በፊት ከሱ የሚጠበቀው ማወቅ ነው። ፈዕለም አነሁ ላ ኢላሃ ኢለላህ ሱረቱ ሙሐመድ 19ኛው አያ ላይ እነሆ ከአላህ በቀር በእውነት የሚመለክ አምላክ እንደሌለ እወቅ ነው የተባሉት ነቢዩ ዓለይሂ ሰላቱ ወሰላም። በደአ ቢልዕልሚ ቀብለ አልቀውል ወልዐመል፣ በእውቀት ነው አላህ ስብሓነሁ ወተዓላ ያዘዘን ከንግግርም ከተግባርም በፊት ማለት ነው። ኢዘን የኺላፉ የመበታተኑ የመለያየቱ እውቀት ካለ ዒልም ካለ እኮ እንዴት ኺላፉን ወይም ያለውን ልዩነት ራሱ እንዴት ማስተናገድ እንዳለብን እኮ መንገዱን እናውቃለን። ካልሆነ ግን መበታተኑ ያለ ነው ማለት ነው፣ መከፋፈሉ ያለ ነው። የመጀመሪያውም የመጨረሻውን መፍትሄ ሀደፉን ወይም ዓላማውን ጠብቀን የእስልምናን አስተምህሮ ወደ ማህበረሰቡ ውስጥ ወርደን ማለት ነው ሙሐደራዎችም ላይ ትምህርቶችም ላይ በተለያዩ እንደ ግልም እንደ ማህበርም በዳዕዋው ላይ በዒልሙ ላይ ሰርተን ከሆነ ኃላፊነቱን የምንወጣ ነው የምንሆነው። አላህ ስብሓነሁ ወተዓላ ኃላፊነቱን ከሚወጡት ያድርገን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته።
ለአንድ 15 ደቂቃ ጨመር አድርገን አስርም እየመጣ ስለሆነ በዚሁ ሀሳብ ላይ ሸሃችን ሸህ ሰይድ መሐመድ፣ ሸህ ሰይድ ጮባ ነው የምንላቸው። ያው እዚሁ ስለሆናቸው አይጠፋችሁም እናንተ ጮባ። እስኪ መርቀን የሚያደርግ፣ ያው ጧትም መርቀን አድርገው ነበር አይደል? እስኪ በዚች ላይ ደግሞ እሳቸው የሚሏት ካለ፣ በተለይም የዑለማው አንድ መሆን፣ ቢልኪታቢ ወሱና መጽናት፣ በዒልም መዋብ ለህዝቡ፣ ለማህበረሰቡ፣ ለሙስሊሙ አንድነት ወሳኝ ነውና እሳቸው ደግሞ በዚህ ላይ የሚጨምሩትን የጋራ አድርገን ኢንሻአላህ ወደ ዓስር ሰላታችን እንሄዳለን። ዓስር ሰግደን የሚገርም ፕሮግራም ሁላችሁም ከገጠርም ከየትም ቦታ የመጣ ነው የጋራ የምናደርገው ትልቅ መድረክ ይከፈታል። ያው የሚያጣግበን ይሆናል ኢንሻአላህ። እስከዛ ሶብሮ ሸኻችን ሸህ ሰይድ አህለን ወሰህለን ወመርሐበን ቢኩም።
بسم الله والحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه. أيها الآباء والإخوة وأيها الأبناء، السلام عليكم ورحمة الله وبركاته. ሐቂቃ እኔ እዚህ ላይ የምጨምረው ነገር የለም። ሼኽ አብዱለጢፍ ወንድሜ ሐቂቃ በሚገርም መልኩ ነግረውናል። መጨመርም አያስፈልግም። መጀመሪያም ቦታ አልተውለትም፣ ጠቅለው ነው የተናገሩት። ይህን ትልቅዬ ቁም ነገር አተነው ከእጃችን አምልጦ የባዕድ አካሎች እጃቸውን አስገብተው አማስለው በጥብጠው ከውስጣችን ያወጡትን አንድነት ለመመለስ ትልቅ ቁም ነገር አስጨብጠውናል ይመስለኛል። አላኩል ሐል አንድን አካል ዲኑን ለመጣል፣ አገሩን ለመጣል የሚሰሩ ከባዕድ አካሎች ትልቅ ስራዎች አሉ። እኛ ላይ እንደተሰራው ድግምት አይነት ዓለም አቀፍ በእስላም ላይ ሟርት ተሟርቷል። ድግምት ደግመውብናል። አንድነታችንን አጥተን ባዶ ሆነን ተበታትነን እንድንወድቅና እንድንጠፋ ትልቁ የቤት ስራ የተሰራው እኛ ላይ አንድነትን ከእጃችን ላይ አውጥተው አራግፈው እጃችንን መትተው ባዶ ማስቀረት ነው። አንድን ማህበረሰብ ለማጥፋት አስተማሪና ተማሪ ማጣላት ነው። አስተማሪ ክብር እንዳይኖረው ዋጋ ቢስ እንዲሆን የሚደረገው ከስር ባለው ትውልድ ነው። ትውልዱ የበላዩን እንዳያከብር፣ እንዳይኖር፣ ፍቅር እንዳይኖረው ይደረጋል። የቤት ስራ ተሰርቷል። አሁንም እየተሰራ ነው ያለው። የበታች ከታች ያለው ትውልድ ከላይ ያለውን ይጠላል፣ ስሙን ያጠፋል፣ ይሰድባል። ቤትን ለማጥፋት እናትን መያዝ ነው። እናትን ማጥፋት ቤት ማጥፋት ነው። እናትን ሲያጠፋት ቤት ውስጥ ያለው አንድነት ይበጠበጣል። ልጆች አባታቸውን ይጠላሉ፣ ከአባታቸው ይገነጠላሉ። እናት ተይዛለች፣ በማነቆ ተስባለች፣ ቤቱን ታምሰዋለች። አባት ገለልተኛ ሆኖ ቤቱን ጠልቶ ባለቤቱን ጠልቶ ይኖራል። እንዲህ እያደረጉ እስላምና ማህበረሰብን ይጥላሉ። ወከዛሊከ ደረሳና ዑለማ ተፋቅሮ ተዋዶ በአንድ ላይ እንዳይኖርና እንደኖሮ እንደ ሼኽና ደረሳ ፍቅር እንዳይኖር ከታች ያለው ትውልድ ኪኒን ተሰጥቶት በዛ ኪኒን ቫይረስ ያለው ኪኒን ዑለሞችን ጠምዶ እንዲይዝና ዑለማነትን እስከሚጠሉ ድረስ ዑለማ መሆኑን ሼኽ መሆኑን መጥላት እስከሚችል ድረስ እንዲጠላ ማድረግ የለም። አሁን በተጨባጭ የመሻይኽ አለ የለም። ሼህ መሆኑን እስከሚጠላ ድረስ በተሰጠው ቫይረስ መሰረት ማስጠላት፣ ማህበረሰቡ ከታች ያለው ትውልድ፣ ገበሬው፣ ነጋዴው መርጅዕ እንዳጣ ያደርጉታል። መርጅዕ እንዳጣ፣ ማንንም ጠይቆ ስለዚህ ስለ ኢስላም ማግኘት መፍትሄ ምላሽ እንዳያገኝ ይደረጋል። ይሄ ለማህበረሰብ ውድቀት፣ ለዲን ውድቀት፣ ለሀገር ውድቀት የሚጠቀሙበት system እየተጠቀሙ ያሉበት ሁኔታ ነው ያለው። አሁን እንመልከት፣ እኛና ከታች ያለው ትውልድ ምን አይነት የሞተ መቃብር የተኛ ከስራው የተገናኘ አላህ ጋር ተገናኝቶ ሂሳቡን እየሰራ ያለው አይቀርም። ያ ሁሉ የዚህ የቫይረስ ተጠቂ ሆኗል። ባለበት እዛው ሙቷል እኮ የለም። እሱ ግን ዱላው እዛ ይሄድለታል። እሱም ባይጎዳውም ተጎጂው ግን ወርዋሪው ነው። የሚወረወርበት አካል የሚጎዳ አይደለም። አላኩል ሐል ለዚህ መድኃኒቱና መፍትሄው ያለነው ዑለማዎች አንድ ሆነን ተቀራርበን ተፋቅረን ለእኔ ከወንድሜ የበለጠ ማን አለኝ? ጓደኛዬ ነው፣ ወንድሜ ነው። አብረን ቀርተናል ወይ አብረን አድገናል ወይም በአንድ አካባቢ ላይ አብረን እንኖራለን። ከታች የሚወረወሩትን ድንጋዮች ለመከላከል እናንተ ከላይ ያላችሁ ዑለማዎች አንድ መሆን፣ ሁላችንም በጋራ የመከላከያ ጋሻችንን ከያዝ ከታች ያለው የሚወረወረው ቫይረስ እኛ ላይ አይደርስ። ወሳኙ የእኛ ዑለማዎች አንድነት ነው። እናንተ አንድ ስትሆኑ ማህበረሰቡ አንድ ሆነ። እናንተ የዚህ ማህበረሰቦች ቅመሞች ናቸው። የዚህ ማህበረሰብ ቅመሞች፣ ቅቤዎች፣ ጨዎች ናቸው። ይህ ማህበረሰብ ያለ እናንተ አይጣፍጥም፣ ያለ ዑለማው አይጣፍጥም፣ ኑሮውም አይሳካም። መርጅዕ የለሽ እንዲሆን ተደርጓል። እናንተ ደግሞ መርጅዕ መሆን አንድነት መፍጠር የግድ ነው። እናንተ ስትገናኙ አልሐምዱሊላህ ዛሬ በመገናኘታችሁ እኛ ደስ ብሎናል። ገርብና ሸርቅ ሆናችሁ ሐታ ምናልባት እንደው በሆነ አጋጣሚ በዓመታት ውስጥ አንድ ሽማግሌ አንድ ታዋቂ ሰው ሲሞት ትገናኙ ይሆናል። የመገናኘቱ እድላችሁ ጠቧል። ቀደም ሲል በየአካባቢ ትላልቅ መሻይኾች ነበሩ። እነዛ ቦታዎች አሉ ወይ? ከዚህ ልጀምር። ገረዋ ባዶ ነው፣ ጫካ ሆኗል። ጫካ ሆኗል። ምንም ነገር አታውቅም። በጣም ያሳዝን። ከዛ ዓመታት በፊት ገብተን ውስጡን አይተነው ወላሂ አዝነን ነው የወጣ። ከዚህ በፊት ሰው ኑሮበት ዕልም ፈልቆበት ለዚች አገር ታላቅ ቁም ነገር የሰራ ገረዋ አይመስልም። የድሮ ገረዋ ማለት ነው። ገረዋ እሱ የኛ አሁን ቀጭ ነው። የአሁኑ ቀጭ ቀጭን አላልኩም። ገረዋ መሆን አልነበረበትም። ያን የመሰለ ማህበረሰብ ያን የመሰለ ቦታ እንዳልነበረ ሆኖ ዕልም እንዳልፈራበት ይችን ሀገር ከጫፍ እስከ ጫፍ እንዳልጠቀመና ቁም ነገር እንዳልሰራ ቦታ ሆኗል። ለምን ወደ ቦታው መመለስ አለበት። ይህ በጋራ ነው። ሁላችንም እዚህ ቤት ውስጥ ያለን ውጭም ያሉ ወንድሞች፣ አባቶች፣ መሻይኾች፣ የሀገር ሽማግሌዎች በጋራ የፈረሰውን ገረዋ ገረዋ የማድረግ የኛ የዚህ ያለው ትውልድ ዛሬ በሀያት ያለ ነው የኛ የቤት ስራ።
በጋራ በአንድነት በአንድ ሳምባ የምተነፍስ ከሆነ እነዚህን የደከሙና የሞቱ ሐሪማዎች ሀይ እያደረግን እንደው እኛም ነገ እንሄዳለን እኮ፣ ጫፍ ላይ ነው ያለነው። የእኛም ሐሪማ አይዘጋም። የሚገርመኝ እኔ ደረሳ እያለሁ በወቅቱ የነበሩት መሻይኾች ሲሞቱ መስጂዳቸው ውስጥ ይቀበራሉ። በጣም እበሳጫለሁ። ለምንድን ነው? ምንድን ነው ሪሳላው? እኒህ መሻይኾች ሲሞቱ ግቢያቸው ውስጥ፣ መስጂዱ ግቢ ውስጥ የሚቀበሩት ለምንድን ነው? እንዳልናገር ልጅ ነኝ። ብዙ መሻይኾችን ዳሱ እዚህ ሀገር ላይ መስጂድ ግቢ ውስጥ ነው የሚቀበሩት። ለምን? ምንድን ነው የሪሳላ? እነሱ እያሉ ልጆቻቸውን ለዕልም ማበረታታት ይቅር ልጆቻቸውን ሚስት ሲያጋቡ ያለ ወላሂ ያመኛል። የዛን ጊዜ እኒህ ሼኾች ምን እየሰሩ ያሉት? ልጆቻቸውን ቀድመው እነሱ እያሉ ቁም ነገር ማድረስ ሲገባቸው፣ በልጆቻቸው ላይ መስራት ሲገባቸው ለልጆቻቸው ሚስት የሚያመጡት ለምንድን ነው? ወላሂ ቆጭ ነበር። ሲሞቱ ስመለከት እዛው ግቢ ውስጥ አንዳንዱ ኸላው ራሱን ኸላ ውስጥ ነው የሚቀበረው። ይህንን ቦታ ወደፊት ምን አስበውት ነው? ዕልማቸውን ይዘው ተቀብረው ቦታውን ዶሪ ሆኖ እንዲቀር ነው? ተተኪ እንዳይኖረው ነው መቃብር አድርገውት የሚሄዱት? አለቀ፣ ተዘጋ። ከኔ በኋላ ማንም እዚህ ቦታ ላይ የሚተካ የለም የሚል ሪሳላ ነው እንዴ? ወላሂ ይሄ ስሜት ይሰማኛል። የዛን ጊዜ እንዴ ቅራት እየቀራ ነው። የራስ መሻይኾች ናቸው የሚቀበሩት። ያመኛል። ያን ሪሳላም ዛሬ እያየነው ይመስለኛል። እነዚህ ሐሪማዎች ተዘግተው ባዷቸውን ነው ያሉት። አህዮቹ ጧራ ገብተዋል፣ አስወጫቸው ይላል አባትየው በር ላይ ቆሞ። አይገባም እኮ ጧራ። የድርቆ ማጨጃ ነው የሆነው። የጥጃ ማዋያ ሆኗል። የግልገሎች ማሰማሪያ ነው የሆኑት የመሻይኾች ጧራ። ለምን እኛ ሐይ እናድርገው? ቢላህ አለይኩም እኛ ሐይ እናድርገው። እናንተ ዑለማዎች፣ እናንተ የዚህ ሀገር ቅመሞች ናችሁ፣ የዚህ ሀገር ጨው ናችሁ፣ የዚህ ሀገር ቅቤ ናችሁ። ይህን ሀገር ማቃናት የምትችሉት፣ ማህበረሰቡን ሀገሪቷን ሐይ ማድረግ የምትችሉት እናንተ ናችሁ። ይሄ ነው እኛ አሞን ይህን ሁሉ ሀገር አቋርጠን የመጣ። የእናንተ አለመሰባሰብ፣ የእናንተ አንድ አለመሆን፣ የእናንተ አለመገናኘት እኛ ያመናል። እናንተ ምናልባት አልሰማችሁ ይሆናል፣ አልተሰማችሁም ሊሆን ይችላል። የመቀራረቡና የመገናኘቱ ልምድም አለመኖር ይሆናል፣ አላውቅም። አሁን ከታች እነ ሼህ መሐመድ አህመድ መጥተዋል። ከላይ እነ ሼህ አህመድ ማርዶስ መጥተዋል። ተገናኝታችኋል? ትዘያየራላችሁ? ከታች መሐመድ አወል መጥተዋል። ከተልተሌ ማነው ያየሁት? መሐመድ ዘይን ወላይቻለሁ። ወርቄ ነሽ ወርቄ ልጅ በሀያት ተገናኝተው ተዛያራችኋል? ተፈላልጋችኋል? ወይስ ዛሬ አጋጣሚ መሆን የለበትም። የእኛ መሻይኾች እኮ እየተገናኙ ወስያ ይነጋገሩ ነበረ። ለልጆቻቸው ወስያ፣ አንተ ከቀደምከኝ አደራ ልጆቼ ሰላተል ጀናዛ እገሌ እንዲሰግድብኝ እየተባለ እነ ሸኮር እነ ሸክ ናቸው፣ ሸህ መሐመድ አህመድ ናቸው የሰገዱባቸው በወስያ። መሐመድ አህመድ መጥቶ እንዲሰግድብኝ ያሉት እነ ሸኮር። እንዲህ አይነት ነገር አላችሁ ወይ? የውስጥ ፍቅር፣ የውስጥ ግንኙነት፣ የውስጥ መሐባ አለ ወይ በውስጣችን ውስጥ? ራሳችንን ፈትሽ። አዩሃ አልዑለማ ወያ አዩሃ ዑለማ፣ ባካችሁ ባካችሁ ቀልባችንን አንድ እናድርገው፣ ሩሓችንን አንድ እናድርግ። በአካልም እንገናኝ፣ እንፈቃቀድ፣ እንፈቃቀር፣ እንገናኝ። የእኛ መገናኘት የእናንተ መገናኘት ማለት ነው ትልቅ ውጤት ነው። ትልቅ ውጤት ነው። ወደ ኋላ ተመለሱና የመሻይኾቻችን የቀደምቶቻችንን ታሪክ ድገሙት። ምን አለ የዓመት ዚያራ አለ። ጠዋት ብድግ ብሎ በቅሎን ጭኖ እኮ ይሄዳል አንድ ሸኽ። ቀጠሮ አይፈልግም፣ ጥሪ አይፈልግም።
ሄዶ ሲያበቃ እዛ ጓደኛው ጋር መሻይኹ ዘንዳ ዘይሮ ውሎ አድሮ ተሸኝቶ ይመጣል። አንዳንዶቹ መሻይኾች ዘይሯቸው ሲሸኙ ቤታቸው ድረስ ይደርሳሉ። እየሸኙ እኮ ነው። ሸኝ ቤት አያደርስም ይባል ነበር። ግን የኛ መሻይኾች ቤታቸው ያደርሳሉ። ሳያውቁት እየሸኟቸው ቤታቸው ይደርሳሉ። እንደገና ሸኙ ሰውዬ እንግዳ ሆኖ እዚህኛው ቤት የሚያሳልፉበት ሁኔታ ነበረ። ይሄ የመሻይኾቻችን የአባቶቻችን ታሪክ ዛሬ እየተደገመ ነው ወይስ ሙቷል? እኛ ላይ ሙቶ ከሆነ አደጋ ነው ሐቂቃ። ለምን ያለ እነዚህ ዑለማዎች አንዱ ለአንዱ ደራሽ ማን አለ? አንዱ ለአንዱ ቀባሪ ማን አለ? አንዱ ለአንዱ ዱዓ አድራጊ ማን አለ? እኛ ዑለማዎች በዚህ ያላችሁት በዚህ አካባቢ ላይ ተገናኝታችሁ ተወያይታችሁ ለሀገሪቷ መፍትሄ መፍጠር የምትችሉት እናንተ ናችሁ። ለዛ ነው ከታች ያለው ትውልድ እየነቀሰብን ያለው። ይሄ የእኛ ስራ ነው። እኛ ከላይ ስንከፋ ከታች ያለው ትውልድ እኛን እንዳይተካ እየነቀሰ መጣ። ለእኛም ጸር ሆነ፣ እንደ ሙጀሌ ከስር ይበላናል፣ ሰላሙን ይነሳናል። የእኛ አንድነት አለመኖር፣ የመፈረካከስ፣ አንዱን ወንድሙ ሌላው የመርሳት፣ አለመፈቃቀር፣ አለመዘያየር ውጤት ነው። እሺ መርሐባ፣ እኛ አሁን እኛስ እሺ መርሐባ፣ አላህ አግዞን የቀደምቶቻችን ዱዓ አንዳንድ ቦታ ላይ ጭል ጭል የምትሉ ዑለማዎች አሉ። አብዛኛ ትላላቅ ሐሪማዎች ቅድም እንዳልኩት ባዶ ሆነዋል። ከዚህ ተነስቶ ማን ያለው ገሌ የሚባል ራስ ያለው የሚጠራ መሻይኽ ማን አለ? እንዳውም የምናከብረው የምናፍረው ዱዓ ያደርግልኛል አላህን ይለምንልኛል የምንለው መሻይኽ ከዚህ ጀምር ከገሯ ትመጣለህ። መርሳ ባዶ ይሆናል። ሼኽ አሁን አላህ ፈጥሯቸዋል። ከገሯ ጀምረህ በስጥ ድረስ ማን አለ? ሼህ መሐመድ ኑር ታች አሉ። ተቀርቅረው እዛ በረሃ ውስጥ ይቃጠላሉ። አላህ ይዘንላቸው። ዓፊያም አጥተዋል። ይሄ መሀል ሀገር ለምን ባዶ ሆነ? ከዛ አለፍን። የቆላ በሙሉ ባዶ ነው። የት ድረስ አናራት አላውቅም። ሼኽ አሉ እንግዲህ እዛ አካባቢ ላይ መሐመድ አወል። ከዛ ምን አያለሁ እነ ሸሚን አያሉ አድራ ከሸሚን አያ ሄዱ። እንግዲህ ሚና ስለቂር ዙሪያውን የት አለ? ማን ያለው? ማን ያለው? ይሄ ሁሉ ሀገር እንደዚህ ነበረ። ይቺ ሀገር እኮ ለራሷ አይደለም ለዓለም ተርፋ ለዓለም ብርሃን የሆነች አካባቢ ነች። ዛሬ ለራሷ መሆን አጥታ ተቸግራለች። አንድ መሻይኽ እዛ አካባቢ ከሞተ ማን ነው የሚቀብረው? ሻህ አብደላ ነበሩ በዝታች፣ ሀረዋ ነበረ በዝታች። ልጅ ሀረዋ ቀያማሪ የማን ወማ አድራከ ቀያማሪ አላውቅም። ወላሂ ማን እንዳለ እዛ ቦታ ላይ ምንም እንደሌለ ነው የሰማሁት። ይህ ለምን አያ ባዶ ነው አገሩ። ይህን አካባቢ ማን ነው የሚታደገው? ለዛ አካባቢ ብርሃን ሊሆኑ የሚችሉ አካሎች መፍጠር ማፍራት ያለባችሁ እናንተ ናችሁ። ይህ እናንተ ካልታወቃችሁ አላውቅም። እኛ በሽታ ሆኖብናል። ይህ አካባቢ ጧራ መሆኑ እንዳልኩ ምድረ በዳ መሆኑ ሐቂቃ ያሳዝናል። እሺ መርሐባ። እኛስ እናንተ አብዛኛዎቻችሁ አባታችሁ ቦታ ላይ ተቀምጣችኋል። መሰረት ስላላችሁ እዛ መሰረት ላይ ቁጭ ብላችሁ ታላቅም አላችሁ። እሺ ለእናንተስ ማንን አዘጋጅታችኋል? ከእናንተ በኋላ ባዕደል ሀያት ሞት ነው አይደል? እናንተ ስትሄዱ ወይስ እናንተም እዛ ጠዋራ ውስጥ ተቀብራችሁ በቃ ሀዲያ ከመጣ ተቀበል፣ ከቀረ እንግዲህ ዕልሙን ይዤው ገብቻለሁ፣ ከዚህ በኋላ የሚተካ የለም የሚለው ምንድን ነው የያዛችሁት ሪሳላ? ከእናንተ በኋላ ማን እንዲኖር ማንን ለመተካት አስባችኋል? ሻመ ሸሪፍ አሉ ወንድም አብረን ያለን ሸኾቹ ባሉ ጊዜ ልጅ ናቸው። እሳቸው ከሄዱ በኋላ ተሟዘው ተሟዘው አላህ ቦታው እርጥብ ስለነበረ ተተኩ። ከእሳቸው በኋላ ማን አለ አላውቅም። ማን አዘጋጅተዋል ቦታው? ቀረብ ብሎ ከአባታቸው ደግሞ ሚሕራቡ ላይ ይቀበሩ ይሆናል። ከዚህ በኋላ አይሰገድም፣ ከዚህ በኋላ አይቀራም የሚል ሪሳላ ማለት ነው። ለምን ይሄ መሆን የለበት? የእናንተ መወያየት፣ የእናንተ መፈቃቀር፣ የእናንተ መዘያየር የሚያመጣው ፍሬ አለ፣ ውጤት አለ፣ ቁም ነገር አለና እንስራበት። እኛ ሀቂቃ ያመናል። እኛ ሪዝቃችንን በትኖብን ጀሊል ወደዛ ወደን አይደለም። ቅስመተ አበል ሼክ መሐመድ አሉ፣ እኔ ሁላችን ፈልገው አይደለም፣ ተፈርዶ ነው። የአዘል ፍርድ ነው ታደርጉታላችሁ። አልፈለግንም ከዛ ሀገር ወጥቶ ሌላ ሀገር መኖር። ነገር ግን ውሳኔውን ተቀብለን እኛም እየኖር ህመሙ ግን አለ። የሀገራችን ውድቀት፣ የሀገራችን እንዲህ አይነት ደረጃ ላይ መድረስ ያመናል። አንፈልግም። አገራችን ዑለማታ ሼክ ምንድን ነው ያሉት? ቅድም ሐሰን ሩኩዕ ትቶ ስጁድ የሚወርድ ኢማም አፈራን ነው እኮ ያሉት። ሩኩዕ ትቶ ስጁድ እዚህ ደርሰናል ማለት እኮ ነው ሻይኽ፣ እዚህ ደርሰናል ማለት ነው። ለዚህ መፍትሄ የምንሰጠው እናንተ ያላችሁት ዑለማዎች ተቀራርባችሁ ተመካክራችሁ መፍትሄ ስትፈልጉለት መፍትሄው ቅርብ እጃችሁ ላይ ነው ያለው። እጃችሁ ላይ ነው ያለው። ፈዘኪር ነው፣ እኛ እያስታወስናችሁ ነው ያለን። የማስታወስም ግዴታ ስላለብን እንደኛ ራቅ ብላችሁ ይታያችሁ ከሆነ እንውሰዳችሁ። እዚህ ውስጥ ሆናችሁ አልታያችሁ ስለሆናችሁ ሰው ራሱ ላይ ያለውን አይ እኔ ላይ ያለው ልብሴ ላይ ቆሻሻ ቢኖር አላየውም፣ ወንድሜ ነው የሚያይልኝ። እናንተ በውስጥ ሆናችሁ ማየት አቅቷችሁ ከሆነ እንውሰዳችሁና እስከ ተመልከቷት ነገር በራሕመት አይናችሁ። ለምን ቢላህ አለይኩም፣ ቢላህ አለይኩም አዩሃል መሻይኽ፣ ባካችሁ ይህችን ሀገር እንታደጋት፣ ይህም ማህበረሰብ እንታደገው፣ ይህም ማህበረሰብ እንታደገው። ብዙዎቻችን እኮ አባታችን እጃችን እየያዘን ካለ ሸኾቹ እያለን ሀዲያ እየሰጠን በዛው እኮ የቀረን ሳንፈልገው እየቀራን የመጣን ሰዎች አለን። ቀረአቱ ልዕልመ ሊገይሪላህ እንዳለው ለአላህ ሆኖ ተገልብጦ ያኖራችሁ መሻይኾች አሉ፣ ዑለማዎች አሉ ሲያስቡት እና ምን እየተሰራ ነው ያለው? ወዴት እየሄድን ያለ ነው? እቻ ሀገር ወደ ጥፋት እኮ አፋፍ ላይ ነው ያለችው። አላ ሸፋ ሑፍራ ነው ያለችው። እናድናት፣ እናድናት። ወሎ እኮ አዝሀር ሀበሻ ይባል የነበረ ሀገር ዛሬ የሙጅሪም ሀገር እየሆነ ነው። የሙጅሪም ሀገር፣ የሰካራም ሀገር እየሆነ እኮ። ለምን እናንተ እያላችሁ እንደዚህ ይሆናል? የማናየው እዛ ሀገር ላይ የማይታወቅ ታሪክ ሁሉ እየታየ ነው። አዳዲስ ነገር ዑለማ እንደሌለበት ሀገር ለምን እነዛ ታላላቅ መሻይኾች ቀደምቶች እኛ ላይ አድርሰውት የነበረው እስላም እኛ ላይ እንዴት ይሞታል? ይሄ መስኡልያው ረብል ዒዘት ወልጀላል ሐቂቃ ይጠይቀናል። እኔ እንደማስበው እኔ እያለሁኝ ዲን እንዴት ይሞታል? ዲን ከማህበረሰብ ላይ እንዴት ይወጣል? ማህበረሰብ እንደዛ አድርጎ እንዴት ይሾቃል? ትውልድ እንዴት እንደዚህ ይበላሻል? ሊመረን ይገባል፣ ሊመረን ይገባል፣ ልናስብበትም ይገባል። ይህን ስራ በጋራ ነው መስራት ያለብን። ሐቂቃ እስቲ ቢላህ አለይኩም አንድ መሻይኽ ምንድን ነው ያሉ? አሁን እንግዲህ እንደው አላህ ይህንን ግንኙነት በአመት ለምን ታደርጉብናላችሁ? በየ6 ወር እንኳ ብታደርጉ አሉኝ። እባክዎት ተናገሩ ስላቸው እኔ መናገር አልችልም፣ ልምድም የለኝም። እንዳው መልእክቱን አስተላልፍልኝ። ለምንድን ነው እኛ በአመት እንመጣለን? ፈሊላሂ አልሐምዱ ወሹክሩ። ዛሬ አላህ አስቦት እናንተም እንድትቀላቀሉ አደረግን። ከዚህ በኋላ የእናንተ ውሳኔ ይሆናል። በየ6 ወሩ ዑለማው ይገናኝ ወይስ ከዛ በታች ከዛ በላይ መቼም አመት አልልም እኔ። አመት ድረስ አላህ የቁድራ መንሽ ማዕከላችን ገብቶ ማንን ቀድሞ እንደሚያነሳው አናውቅም። አይታወቅም እኮ። የቁድራ መንሽ አለ ማዕከላችን ተስጎ የተቀመጠ የማናየው፣ ማንኛችንን ቀድሞ እንደሚያነሳን አናውቅምና ያ 6 ወር ምናምን የሚለውን ቀርቶ ከዛ ወዲህ እየተገናኘን ዑለማው እየተወያየ ለዚች ሀገር መፍትሄ የምንሻላት ነው። ተመልከቱት እስቲ የማህበረሰብ ወዴት እየሄደ ነው ያለው? ይህ ትውልድ ወዴት እየሄደ ነው ያለው? የተሰራው ድግምት ሰርቷል። ዑለማውን በትኗል። የዑለማውን ክብር አንስቷል። በህፃናት ልጅ እየተሰደበ፣ እየተለከፈ፣ እየተዘረጠጠ ማህበረሰቡ መርጅዕ እንዳጣ፣ እገሌ ሼክ ነው እንዳይባልና እንዳያከብረው፣ እንዳይፈራውና እንዳይወደው እየተደረገ ነው ያለው። የኑሮ ችግር እኮ ዛሬ መሻይኹ ላይ የለም። ቀደምቶች ድህነትን ረግመውት ከዑለማ ላይ ተነስቷል። ዛሬ ማን ነው ጥፎ የሚለብሰው ዑለማ? የለም እኮ፣ የተጣፈ አይለብስም። ድሮ መሻይኾቹ ሁሉ ከደረሶቹ ይቅርና ዲቦ ይለብሳል ነበር። ዛሬ ዲቦ የሚለብስ መሻይኽ የለም፣ የለም። ተረግሞ ሂዷል፣ እሱ ሂዷል። አቃጠለም፣ ተቃጥሎ ቀረሰ። ዛሬ አልሐምዱሊላህ ደህና ሀያት ላይ ነው ያላችሁ። በቃ ነው መሰለኝ ነገሩ። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك الهدى والتقى والعفاف والغنى. اللهم طهر قلوبنا واغفر عيوبنا واشف مرضانا وبيض وجوهنا واقض ديوننا وارفع درجاتنا وارحم آباءنا وأمهاتنا يا ذا الجلال والإكرام. والسلام عليكم ورحمة الله وبركاته.